የጊዜው ልጅ ልንገርህ፣ አስተማሪ ነህ አንተ። እግዚአብሔር የአስተማሪነት ቅባት በላይህ ላይ አስቀምጧል። ነገር ግን አንደኛ ነፃ ትወጣለህ፣ ሁለተኛ ትምህርት ትማራለህ፣ ሶስተኛ እግዚአብሔርን ታገለግላለህ፣ አራተኛ የራስህን ስራ ትሰራለህ። አዳመጥክ መልእክት?
አዎ፣ እያዳመጥኩ ነው፣ እየሰማሁ ነው።
ምን ምን አልኩኝ?
አስተማሪ ትሆናለህ።
እሺ።
የራስን ስራ ትሰራለህ።
እሺ።
ሌላ ብለሽኛል፣ ጠፍቶ ነበር።
ነፃ ትወጣና ትማርና፣ ነፃ ትወጣና ትማርና ታስተምራለህ። ይሄ እግዚአብሔር ነው የሚናገረው። አሁን ስላለህበት ሁኔታ እግዚአብሔር ያለህበትን አይደለም የሚያየው፣ የነገውን የምትሆነውን ነው የሚናገረው። ሁልጊዜ ታገለግለዋለህ፣ እግዚአብሔርን ታስተምራለህ። እግዚአብሔር ይህን ቅባት አንተ ላይ አስቀምጧል፣ እንዳትረሳው። በዚህ ሁኔታ ውስጥ እያለህ ነው እንደዚህ የሚናገረው። እኔ ዘፋኝ ሆኜ ሳለሁ ነው ዓለምን እየዞርሽ ወንጌልን ትሰብኪያለሽ ያለ የዛሬ 13 ዓመት። እሺ፣ እግዚአብሔር ሁኔታ አይገድበውም። ምን እንደምትሆን ያየልህ ጌታ ዛሬ አንተን ነፃ ማውጣት ፈልጓል። አንተ ራስህ መተህ እንደዚህ እንድትል ፈልጓል። ይጸልይልሃል።
ይኸውላችሁ መጽሐፍ ሲናገር እንደዚህ ብሎ ይናገራል። ኢየሱስ ጌታ ነው። ኢያሱ ይላል። ኢያሱ ምዕራፍ 13፣ ኢያሱ መጽሐፍ ምዕራፍ 13፣ ኢያሱ እንደዚህ አለ፣ በዕድሜ አርጅቻለሁ፣ አብቅቷል፣ አልቋል አለ ኢያሱ። አልቋል የኔ ነገር አለ ኢያሱ ምዕራፍ 13 ከቁጥር 1 ላይ። ነገር ግን እግዚአብሔር መጣና እንደዚህ አለው፣ አንተ አርጅቻለሁ አልክ፣ አንተ አልቋል አልክ፣ አንተ አክትሟል አልክ። ነገር ግን አለው ገና ብዙ የሚቀር ርስት አለ፣ ገና የሚቀር ከፍታ አለ፣ ገና የሚቀር ክብር አለ፣ ገና የሚቀር ሞገስ አለ፣ ገና የሚቀር ድል አለ። ገና እግዚአብሔር ያየልህ ይበልጣል። ገና እግዚአብሔር የነገረሽ ይበልጣል። በተለያየ ጭንቀት ውስጥ፣ በተለያየ depression ውስጥ፣ በተለያየ ተስፋ መቁረጥ ውስጥ፣ በተለያየ ግራ መጋባት ውስጥ ያላችሁ በዚህ የምትከታተሉኝ በኢየሱስ ስም ገና የምትገባበት ይበልጣል። ገና ነው ብላችሁ ጻፉ እስቲ። ገና ነው። ሃሌሉያ። የኔ ነገር ገና ነው። አገልግሎቴ ገና ነው። ራእዬ ገና ነው። የነገረኝ ገና ነው። ያወራኝ ገና ነው። ያሳየኝ ገና ነው። ራሻ ካታንያ ዊል አዶኖሞስ ታንታራላባያሳ ገና ነው። ገና ነው። ኢየሱስ ጌታ።
ጠዋት እኔ በጠዋት ስልክ አልከፍትም፣ ማለት silent አድርጌ ነው የምተኛው ልጆቹ እንዳይረበሹብኝ ጠዋት አልከፍትም። እና ዛሬ በጠዋት ልጄ የ autism check ታደርግ ነበር፣ ትሄድ ነበር እና ለእሷን የተነሷ በሌሊት እና እኔ ማልበስ ምናምን ማባበል ያለብኝ እና ስልኬን ለማየት ሰዓት ለማየት እንዲሳየው offline ያደረግኩትን ሳበራው ቤቲ እዚህ ውስጥ ትኖር ይሆናል ከታች፣ እሷ ናት የላከችልኝ። እና ምንድን ነው ዛሬ ደግሞ ኮኪ በጠዋት ያለው ብዬ የትናንትና የትናንት ወዲያ ነው የመሰለኝ ራሱ ዝም ብዬ ነው የገባሁት። እንትን አላውቅም እውነት ለመናገር ማለት እና ስገባ ጭራሽ ስለዚህ ስለምፈልገው በጣም ጨንቆኝ እንቅልፍም አልተኛውም። በቃ ይሄ ነገር የለም እያልኩኝ እኔ የለምም ደግሞም የለም። ያው ባለቤቴ ግን እንዲህ አይነት ነገርን ሄዶ check ማድረግ ሐኪም የሚለው ምናምን የሚሰማ ሰው ነው። እና ጠዋት ገባው እናቴ ተናገርኩኝ። የለም እንዲሁ ሄዳ check አድርጋ ነው የምትመለሰው አልኩ። ያው ከአፍ ቃል ጋር ነው እግዚአብሔር የሚሰራው። እንዳልኩትም ሄዶ ይሄ ፈተና አለ መሰለኝ እናስገቢ አውጪ ቁጥር ፊደል ምናምን ጠየቋት። ሁሉ ነገር okay ነው። አፏን ቶሎ ያልፈታችበት ትምህርት ቤት ስላልገባች ነው። እና አሁን September ትገባለች፣ normal ነው። ከፈለክ ግን ከ I think 20 ቀን ምናምን በኋላ check ድጋሚ አድርግ፣ ግን alles okay ነው ተብላለች። እና እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ኢየሱስ ጌታ ነው። እና የጻድቅ ሰው ጸሎት በስራዋ እጅግ ይላል መጽሐፍ ቅዱስ። ሃሌሉያ። እኔ ራሱ ዛሬ አንድ ማላውቀው spirit ነው የገባብኝ። ሃሌሉያ። በቃ ኃይል ታደርጋለች ይላል። በእውነት ከአፋችን ቃል ነው እግዚአብሔር የሚሰራ። የነቀልነውን ይነቅላል፣ የተከልነውን ይተክላል። ሃሌሉያ።
እኔ አሁን ወደ ኮልፌ።
ኮልፌ። እሺ፣ ማንን ጥሩልኝ? ወንድ አገልጋይ አዲስ አበባ ውስጥ ያለ ሰው። ዳኒ የት ነህ?
እኔ አዳማ የበረከት ጉባኤ ነኝ። ነቢይ ዳጊ ጋር።
Okay እሺ። አዲስ አበባ ያለ ማርክ ዳንዬ ዳኒ።
ወይ ወይ።
የጊዜው የግዛው ልጅን inbox ተደራረጉና አዲስ አበባ ላለ ወንድ አገልጋይ ለምትታመንበት ሰው ስጥልኝ አደራ። ምክንያቱም ይሄ ልጅ ዳነ። ከዳነ በኋላ ወዲያው ኮቪድ ገባ። ትምህርቱንም በስነ ስርዓት አልተማረም። ከዛ ደግሞ እሑድ እሑድ ነው የሚሄደው። እንደዚህ አይነት ነገር ደግሞ ይኸው እንደዚህ ደግሞ ቤተክርስቲያን ውስጥ ያሉ ትልልቅ ሴቶች ያስቸግሩታል። እግዚአብሔር አምላክ ሆይ ምህረት አድርግልን። በቃ ምህረት አድርግልን። ሌላ ምንም አንልም። ይሄ ጉድ ወንዶች ናቸው የሚያስቸግሩት፣ ወንዶች ናቸው እንዲሆኑት፣ በዚህ ወጡ፣ በዚህ ገብቱ። አሁን ደግሞ ትልልቅ ሴቶች ባለትዳር ልጆች ያላቸው አላስቀምጥ ብለውኛል ብሎ ቁጭ አለ ልጁ። አለቀ። ይህንን ስሙ፣ ስሙ ሴቶች፣ ስሙ ወንዶች። ስለዚህ አሁን የምንፈልገው ምንድን ነው? ነገሩን አናጋንነውም፣ ግን አገልጋይ ጋር ያገናኝሃል የጊዜው ልጅ ከዳኒ ጋር ተደዋወሉ። ቁጥርህን ለዳኒ inbox አርግለት፣ ዳኒዬም ቁጥርህን ለየጊዜው inbox አርግለት። ከዛ ሁለታችሁ ተገናኝታችሁ አዲስ አበባ ላለ ወንድ አገልጋይ አገናኝልን በጌታ
Text አድርግልኝ ቁጥርህን፣ ስልክህን።
መልካም፣ እሺ።
ችኋል። ማን የወጣው? የወጣ ሰው እንግዲህ ጌታ ይርዳችሁ። ነፃነት አንድ ሰው ላስገባና ከዛ ዳንዬ ትጸልያለህ። እና ነፃ ነው የሚለው፣ ነፃ ነው ማን ነው?
ካላስቸገርኳችሁ እኔ ልወጣ ስለሆነ።
እኮ ሊጸልይ ነው።
እሺ።
እንዲህ ቆይ እንጂ ተረጋጋ። ይህን ሁሉ ተናግረህ ልወጣ ነው። ቁጭ በል። ዛሬ ነው ቀን አንተ። እንዴ? ኦ ቆይ ከዚህ የበለጠ ቀን የለም። እሺ የጊዜው ልጅ ከዚህ የበለጠ ቀን የለም።
Hello፣ እንዴት
ለብቻው ጸልይለት ዳንዬ፣ እሱ ይውጣ።
አዎ፣ ለእሷ አንዴ ልጸልይለትና
ለብቻው አዎ።
ፌላ ካታናማያ ሳንዳራ ለባህዲጋስ። ይኸውላችሁ ልብ በሉ፣ ሁል ጊዜ ማለት ነው እግዚአብሔር የሆነ ነገር ከገለጠ በቃ already መፍትሄ ሊያደርግለት ነው ማለት ነው። ዝም ብሎ የመናገር ፍላጎት ወይ ሱስ ስላለበት አይደለም ጌታ የሚናገረው። ይሄ ትልቅ ነገር ነው በቤተ ክርስቲያን ውስጥ ያለ በጣም ይሄ እንደውም ትንሹ ነው። ይሄ ትንሹ ነው። በጣም ከዚህ በላይ ብዙ የጨቀዩ በጣም ከባባድ ነገሮች እሰማለሁም አለሁም ይደውሉልኛልም። ስለዚህ እጸልይልሃለሁ። እግዚአብሔር ዛሬ በጌታ በኢየሱስ ስም አቤቱ አባቴ ሆይ፣ አቤቱ አባቴ ሆይ፣ መጽሐፍ እንደሚናገር አንዱን ፍለጋ ይላል። አንዱን ፍለጋ እግዚአብሔር ትርፍ ልጅ የለውም። እግዚአብሔር ትርፍ ነገር የለውም። አንዱን ፍለጋ አለ ይሄዳል፣ ይፈልገዋል፣ ያገኘዋል ይላል። በጌታ በኢየሱስ ስም እኔ ጸልያለሁ። አቤቱ አባቴ ሆይ፣ አቤቱ ጌታዬ ሆይ፣ አቤቱ አምላኬ ሆይ፣ በዚህ ወንድሜ ላይ እጅ ይምጣ፣ በዚህ ወንድሜ ላይ ክንድ ይምጣ። በጌታ በኢየሱስ ስም ከአንተ ዘንድ ያልሆኑ የትኛውም አቅራቦቶች በጌታ በኢየሱስ ስም ከመንገዱ ላይ ይጠረጉ። የትኛውም አቅራቦት ይሄ በሆድ የሚደልል፣ በገንዘብ የሚደልል፣ በቤት የሚደልል፣ በተለያየ ነገር የሚደልል፣ enjoy በማድረግ የሚደልል ደላላ መንፈስ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የተነቀለ ይሁን በኢየሱስ ስም። እኔ አሁን ለሱ ስጸልይ ከሱ ጋር ግንኙነት ያላቸው ሁሉ በጌታ በኢየሱስ ስም እላያቸው ላይ የተቀመጠ መንፈስ፣ የሚጋልባቸው መንፈስ በኢየሱስ ስም የወደቀ ይሁን። አንድ ላይ የወደቀ ይሁን በኢየሱስ ስም። ሌባው በተያዘ ጊዜ ሰባት እጥፍ ይከፍላል እንደሚል በኢየሱስ ስም ሌባው ይያዝ። በኢየሱስ ስም አጥፊው ይያዝ። በኢየሱስ ስም ክፉ ይያዝ። በኢየሱስ ስም ተንኮለኛው ይያዝ። ይሄን ሰው በጌታ በኢየሱስ ስም አስሮ የያዘ፣ ከእርሱ ጋር የሚገናኙትን አስሮ የያዘ በጌታ በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። ለነዛ ሰዎች ምሕረት እንድታደርግላቸው ባለትዳር ሆነው ልጅ እያላቸው ከእርሱ ጋር ለሚገናኙ ጌታ ኢየሱስ ሆይ እንደው እጅህ ረዥም ነው፣ ክንድህ ረዥም ነው። እጄ መጽሐፍ እንደሚናገር እጄ ከማዳን አላጠረችም ተብሎ እንደተጻፈ በጌታ በኢየሱስ ስም እኔ ጸልያለሁ። ረዥም የሆነ እጅ እነሱን ይንካ። ረዥም የሆነ ክንድ እነሱን ይንካ። ይሄንን ወንድሜን ይንካ፣ እነርሱን ይንካ። በኢየሱስ ስም ይንካቸው።
እጅ ይዳሳቸው፣ ክንድ ይዳሳቸው። እጅ በእነሱ ላይ ይምጣ፣ ኃይል በእነሱ ላይ ይምጣ፣ መንፈስ በእነሱ ላይ ይምጣ። የትኛውም ርኩሰት፣ የትኛውም አመፅ፣ የትኛውም ክፋት፣ የትኛውም ተንኮል በኢየሱስ ስም ይራገፍ፣ በኢየሱስ ስም ይውደቅ። አሁን ከዚህ ቀን ጀምሮ የጸሎት መንፈስ በዚህ ወንድሜ ላይ ይምጣ። በጌታ በኢየሱስ ስም እኔ ጸልያለሁ። የጸሎት መንፈስ በዚህ ወንድሜ ላይ ይምጣ። የጸሎት መንፈስ፣ የጸሎት ኃይል፣ የጸሎት አቅም በዚህ ወንድሜ ላይ ይምጣ። በኢየሱስ ስም በዚህ ወንድሜ ላይ ይምጣ። የጸሎት ኃይል ይምጣ። የጸሎት ኃይል ይምጣ። በኢየሱስ ስም ቤቱ በጸሎት ይሞላ፣ ህይወቱ በጸሎት ይሞላ። ከጸሎት ውጪ ምንም እንዳያስብ አደረግኩትኝ። በኢየሱስ ስም ልቡን በጸሎት ሞላው፣ አይምሮን በጸሎት ሞላው። ሲራመድ ጸሎት፣ ሲንበረከክ ጸሎት፣ ሲተኛ ጸሎት፣ ሲሄድ ጸሎት፣ በየትኛውም ስፍራ ያንተ ከባድ የሆነ ደመና፣ ያንተ ከባድ የሆነ ኃይል፣ ያንተ ከባድ የሆነ መንፈስ ያግኘው።
አሜን።
ወገኖቼ ቀላል አይደለም። ባለትዳር የሆኑ ሴቶች፣ ልጅ ያላቸው ሴቶች ማለት የሚኖሩትን ኑሮ አስቡት። ይሄ ተራ ነገር በጣም በቃ ይሄ በጣም ትልቁ ቁልፍ ነገር ነው። በኢየሱስ ስም እኔ ግን ጸልያለሁ፣ እኔ ጸልያለሁ። ለእሱ ስጸልይ እንደዚህ አይነት ምናልባት እነኚህ ሰዎች እኮ እሱን ሲያጡ አሁን እሱን ነፃ እናወጣዋለን። 100% ይሄ ሰው ከዚህ በኋላ እዚህ ህይወት ውስጥ አይገኙም። ነገር ግን ሌላ ቦታ እነኛ ሴቶች ይሄዳሉ። እዚሁ church ቁጭ ብለው አገልጋይ ይመታሉ። እዚሁ church ቁጭ ብሎ ህዝቡን የሚመጣውን ጌታ የሚቀበለውን በቃ የሚያዩትን ሁሉ በተለይ በተለይ አጀንዳ ያለባችሁ ሰዎች እዚህ ነገር ላይ ንቁ። ፕሮግራም ያለባችሁ ሰዎች እዚህ ነገር ላይ ንቁ። ኢየሱስ ጌታ ነው። እኔ ጸልያለሁ። በእንደዚህ አይነት spirit የተሞሉ መንፈስ ያለባቸው ሴቶች በኢየሱስ ስም መንፈሱ የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። አሁን ከዚህ ብላቴና ላይ፣ አሁን ከዚህ ወንድሜ ላይ በኢየሱስ ክርስቶስ ስምና ስልጣን ይሄንን መንፈስ ገለበጥኩኝ። ይሄንን የጠላት እጅ ገለበጥኩኝ። ይሄንን የጠላት ክንድ ገለበጥኩኝ። በኢየሱስ ስም ገለበጥኩኝ። መጽሐፍ ሲናገር እንደዚህ ብሎ ይናገራል። ራሻ ካታንያ ብራዛላቫሃቲ ካናማያ ሳንዳ፣ በሐዘን ፈንታ የደስታን ዘይት፣ በማቅ ፋንታ የምስጋናን መጎናጸፊያ እንደሚል ዛሬ እኔ ለዚህ ወንድሜ ጸልያለሁ። የምስጋና መጎናጸፊያ ይውደቅበት በኢየሱስ ስም። በኃጢአት ፈንታ ጽድቅ፣ በቆሻሻነት ንጽህና፣ በውርደት ፈንታ ክብር በሱ ላይ ይምጣ። በኢየሱስ ስም እጅ ያግኘው። በኢየሱስ ስም ክንድ ያግኘው። በኢየሱስ ስም ኃይል ያግኘው። በኢየሱስ ስም መንፈስ ያግኘው።
አሜን።
ያግኘው በኢየሱስ ስም።
አሜን።
ይሄ ስለሆነ አመሰግንሃለሁ።
አሜን።
ይሄ ስለሆነ አመሰግንሃለሁ።
አሜን።
ይሄ ስለሆነ አመሰግንሃለሁ። መጽሐፍ ሲናገር አንድ ቃል ይናገራል። ይሄን ቃል ለአንተ ነው። ኢየሱስ ጌታ ነው። እንደዚህ ብሎ ይናገራል። መሳፍንት ምዕራፍ 17 ላይ የሚገርም እንደዚህ አይነት ቃል አለ። እንደዚህ አይነት ቃል አለ። አንድ ሌዋዊ ነበር ይላል። ይሄ ሌዋዊ ወጣት ነው፣ ጎረምሳ ነው፣ እንዳንተ ነው። እና ይሄ ሌዋዊ የሚኖርበት አጣ፣ የሚበላው አጣ፣ የሚለብሰው አጣ፣ የሚተኛበት አጣ። ምክንያቱም በዛ በመሳፍንት ዘመን የነበሩ ሰዎች አይሰጡም ነበረ። ምክንያቱም ሰው ሁሉ የገዛ ፈቃዱን ነበር የሚያደርገው። ልክ ይሄ ሰው መጠጊያ ሲያጣ፣ የሚኖርበት ሲያጣ ሄደና ሚካ የተባለ በመናፍስቱ ዓለም የሚኖር ሰው፣ በጣዖት የሚኖር ሰው ጋር ገባ ይላል። እኔ ጸልያለሁ። ሰው የሆነ ነገር ሲያጣ፣ ይሄ financial finance ሲያጣ፣ ገንዘብ ሲያጣ፣ የሆነ ነገር ሲያጣ፣ መጠጊያ ሲያጣ፣ የሆነ የማይፈልገው ህይወት ውስጥ ይገባል። እኔ ጸልያለሁ በኢየሱስ ስምና ስልጣን ፋይናንስ ይለቀቅልህ፣ በኢየሱስ ስም ይለቀቅልህ። የትኛውም በኢየሱስ ስም ማንንም እንዳትደገፍ፣ እንደዚህ አይነት ሰዎች ጋር እንዳትገባ፣ እንደዚህ አይነት ሰዎችን እንዳታገኝ በኢየሱስ ስም የፋይናንስ በር ይከፈት። በኢየሱስ ስም ይለቀቅልህ። እጁ ይዘርጋል፣ ክንዱ ይዘርጋል። ለብዙዎች ትረፍ፣ ለብዙዎች በረከቱን፣ ለብዙዎች ስኬታማነት ያንተ በኢየሱስ ስም አንተ ለብዙዎች ስኬታማነት ቁልፍ እንድትሆን ጸለይኩኝ። በኢየሱስ ስም ይሄ ሆነብክ፣ በኢየሱስ ስም ሆነብክ። በእንደዚህ አይነት ጉዳይ የሚያጠቁ ሰዎች፣ church ውስጥ የተቀመጡ ባለትዳሮች፣ ልጅ ያላቸው ሁሉም በኢየሱስ ስም መንፈሱን ከላያቸው ላይ ገልብጫለሁ። ከዚህ ቀን ጀምሮ አያጠምዱህም። ከዚህ ቀን ጀምሮ አያገኙህም። እግዚአብሔር ምስክሬ እኮ ነው ምልህ እኮ የዛገ ሰንሰለት በአንተና በእነሱ መካከል ያለ የዛገ ሰንሰለት ሲበጠስ አየሁ። እግዚአብሔር እንደዚህ አለኝ፣ ሰንሰለቱን በጥሼዋለሁ።
አሜን።
ሆኗል በኢየሱስ።
አሜን።
Congratulation! እንኳን ደስ አለ፣ እንኳን ደስ አለ። ይኸው ከዚህ ቀን ጀምሮ አንተ የምትታወቀው በጸሎት ነው። የምትታወቀው በበረከት ነው። የምትታወቀው በንጽህና ነው። የሚገርም እኮ ነው።
የሚገርም እኮ ነው። እኔ በመንፈሴ እንደዚህ አየሁ። አንድ ትልቅ እጅ መጥቶ እቅፍ ሲያደርግህ አየሁ። እግዚአብሔር እንደዚህ አለ፣ ወደ እቅፌ መልሼዋለሁ፣ ወደ እቅፌ አስገብቼዋለሁ፣ ወደ እቅፌ ውስጥ ነው ያለው። ከዚህ በኋላ ጠላት አያገኘውም አለኝ። ተከልለሃል በኢየሱስ።
አሜን። ድምፅሽ አይሰማም።
እሺ፣ የግዛው ልጅ።
አቤት አቤት። ኮኪ።
ጌታ ኢየሱስ ይባርክህ።
አሜን።
ያገኘሃል፣ ይደውልልሃል።
እሺ።
አንድ ምክር፣ አንድ ደቂቃ ምክር። ከልብህ ውስጥና ከስልክህ ውስጥ block አድርጋቸው እነኝህ ሴቶች።
እሺ።
ከልብህ መጀመሪያ፣ ከስልክህ ሰው ለመሆን ከፈለግ፣ አለዛ እንዲሁ እዛው እየታሸህ እዚሁ ሰይጣን እንደዛ አድርጎ እንዳያስቀምጥህ አንተ ወስን። ከልብህ ውስጥና ከስልክህ ውስጥ delete አድርጋቸው። እነኚህ ባለጸጋ ሴቶች አለንልህ እያሉ ከትዳራቸው ላይ ከልጆቻቸው ላይ ከአንተ ጋር የሚተኙ በቃ ከዛሬ ቀን ጀምሮ በቃኝ በለው። እግዚአብሔርን አልፈልግም፣ እርዳኝ፣ አቅም ሁነኝ በለው። እግዚአብሔር ምን እንደሚያዘጋጅልህ ታየዋለህ። ከልብህና ከስልክህ ውስጥ block አድርጋቸው ዛሬ። እሺ?
እሺ ኮኪ።
ተባረክ። መልካም ቀን ይሁንልህ። ከዳኒ ጋር ተገናኙ አደራ። Inbox አድርግለት፣ እሱም inbox ያደርግልሃል።
እሺ።
በቃ እግዚአብሔር ይረዳሃል። እሺ አትጥፋ። እዚህ ደግሞ ስንገባ ሐሙስ ማታ 1 ሰዓት ተኩል፣ ቅዳሜ 10 ሰዓት ላይ እንገባለን። ጌታ ደግሞ እንደ ዛሬው ድንገት ግቢ ሲለኝ ደግሞ እንዲህ አይነት መፍትሄ ለመሆን ደግሞ እገባለሁ። ይኸው ዳንዬም አለ። እግዚአብሔር ይባርከው። እሺ።
እሺ፣ መልካም።
እየመጣ ተካፈል። ጌታ ከአንተ ጋር ነው። አሁን መሄድ ትችላለህ።
እሺ።
ዳንዬ ያስቀምጥልሃል።
አመሰግናለሁ።
ደውልለት። እሺ አደራ ደውልለት፣
እደውልለታለሁ። እሺ።
እንዳትዘናጋ። አዎ።
እሺ።
እሺ አሁን ከላይ ያላችሁ የእሱ አይነት ችግር ያለ ምናምን ያለ ጸልየዋል። ከላይ ላላችሁ ደግሞ በሙሉ ይጸልያል ማለት ነው። ተናግራችኋል፣ ይጸልይላችኋል። አንድ ላይ ከታች ያላችሁ ሰዎች ደግሞ በዚህ ጉዳይ በጣም እቸገራለሁ ጸልዩልኝ የምትሉ አብራችሁ ልባችሁን ይዛችሁ አእምሯችሁን ይዛችሁ ጸልዩ። እግዚአብሔር ነፃ ያወጣችኋል። ዛሬ ይኸውላችሁ አያችሁ፣ እቺ ሰንሰለት የተበጠሰላት አያችሁ፣ ከተለያየ ነገር እግዚአብሔር from every chain ነው የሚለው እግዚአብሔር። የእግዚአብሔር ኃይል ነፃ ያወጣል፣ ሰንሰለትን ይበጣጥሳል። የታሰራችሁበትን ነገር እኔ መጸለይ አልችልም፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የምትሉ የተያዛችሁበት ነገር ስላለ ነው። እግዚአብሔር እዚህ ላይ የጫነውን ፕሮግራም፣ ህይወታችን ላይ የጫነውን ፕሮግራም፣ purpose ኣችንን እንዲያስጥለን የሚያደርግ፣ እንዳንጸልይ፣ እንዳናነብ፣ እንዳንንቀሳቀስ፣ ቤተክርስቲያን ሄደን እንዳንካፈል፣ እንዳናገለግል፣ ውስጣችን ያለው ነገር እንዳይወጣ የሚያደርገን እራሳችን ፈቅደና ወደን ወደ ውስጣችን ያስገባነው ነው። ስለዚህ ፈቅደንና ወደን ደግሞ አንፈልግም። እሺ ነፃ ገብተሻል እኮ ይጸለይልሻል። ይኸው ከህዝቡ ጋር አብረሽ ነው ያለሽ። ወንድና ሴትን አላወኩም። አልፈልግም ብለን ፍቃዳችንን ስንሰጠው እግዚአብሔር ነፃ ያወጣናል። ይኸው እያያችሁ ነው። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ መውጣት ፈልጋለሁ ከዚህ ውስጥ ብለው ራሳቸውን በአግባቡ ተናግረው ከእግዚአብሔር መንፈስ ውጭ ይህንን የሚያደርግ የለም። አንድ ነገር ልንገራችሁ፣ በዳኒ በኩል የሚገለጥ የእግዚአብሔር መንፈስ ከዚህ ውጭ ይህንን የሚያደርግ የለም። ማንም ሰው መጥቶ እኔ እንዲህ ነኝ ሊል አይችልም። መንፈስ ቅዱስ ነው ይህን የሚያደርገው። እወቁ እሺ ወገኖች። ስለዚህ እታችም ያላችሁ ሰዎች ልባችሁን ያዙ። በቃ ልባችሁ ነው የህይወት መውጫ። እሱን ያዙ። እግዚአብሔር ይቀይራችኋል። እግዚአብሔር ይለውጣችኋል። ከላይ ተደርድራችኋል። ይኸውናኝ ብላችሁ መናዘዝ እፈልጋለሁ። አንድ ሰው ብቻ እፈልጋለሁ። ከዛ ለሁሉም ይጸልያል። አንዴ ነው የሚጸልየው ዳንዬ፣ አንዴ ነው የሚጸልየው። አንድ ሰው ብቻ እፈልጋለሁ። ያለብኝን ችግር መናዘዝ እፈልጋለሁ። አዎ ደምስዬ፣ ሁሌ ነው እዚህ ቤት የእግዚአብሔር ትልቅ እጅ ያለው ሁሌ ነው። እግዚአብሔር ካላለ ሲጀመር አልገባም። እኔ ግድ ነው እንዴ ቲክቶክ መግባት አቅቶኛል። እኔ ከአይምሮ በላይ የሆነ ኃጢአት ውስጥ ነኝ።
Come on፣ እንደዚህ አይደለም የምንፈልገው እኛ። አቅቶኛል ያለ ሰው እኮ ነው እግዚአብሔር የሚፈልገው። በቃ አቅቶኛል በቃ ያለ ሰው ይፈልጋል። መጣችና ሽቶዋን ኳ አደረገች። እቺ ምናምን አሏት። እሷ እናትዬ ታውቃለች የምታደርገው። ሊያያ I miss you too የኔ ፍቅር፣ የታለሽ ታዲያ? የለሽም እኮ። አቅቶኛል ያልሽው ነይ ግቢያ የኔ ቆንጆ። ዛሬ እኮ የእናንተ ቀን ነው። 11 ሰዓት ነው። እግዚአብሔር ለህፃናቶች ጸልይ፣ ለ autistic ለ autism ብሎ የቀሰቀሰኝ። At the same time ኮኪ የምትባል ልጅም ተቀስቅሳለች። የኔ ሞክሼ ነች። ከየት እንደመጣች አላውቅም። እሷም ለህፃናት እየጸለየች ነው። አብረን ጸለይን፣ ስንት ነገር ተፈታ። ከዛ ደግሞ ለእንደዚህ ደግሞ እግዚአብሔር ደግሞ shift አደረገ ይህንን። ይሄው ዳኒ እየመጣ መንፈሴ ከእሱ ጋር ቀረ። እሱ ውስጥ ያለው መንፈስ ደግሞ የ function እያደረገ ነው። ጸጋ ስጦታ፣ ጸጋ ስጦታ ተጠቀሙ እናንተ ሰዎች። ቤታችሁ ድረስ መጥቶ፣ ያላችሁበት ቦታ ድረስ መጥቶ እግዚአብሔር እየተናገረ ነው። ይህን ጸጋ ስጦታ ተጠቀሙ። እባካችሁ፣ እባካችሁ፣ እባካችሁ ለምነን እናገልግላችሁ። ዘንድሮ መቼም የሚያጭበረብራችሁን ነው የምትወዱት እናንተ። ለምነን እናገልግላችሁ። በነፃ የተሰጠንን በነፃ እንስጣችሁ። ስለ እግዚአብሔር ተገልገሉ። በቃ እሺ፣ አንድ ቁጥር ጻፉልኝ። አንድ ሰው ያለብኝን ነገር ተናዝዤ ወጥቼ ዛሬ የመጨረሻ ቀኔ ነው የሚል አንድ ሰው። ከስራ ወጥቼ ነው በረከት። እሺ፣ እንጸልያለን። አሁን አንድ ደቂቃ፣ አንድ ሰው ብቻ ይምጣ። አንድ ሰው እንዴ እና ምንድነው? ነፃ ነፃ ነው ነፃ 12 ገብተሃል እኮ ወይም ገብተሻል እኮ። እስቲ ቁጭ በይ አርፈሽ። እኔ እኮ ህፃናት ልጆች ማገድ ይሻላል እኮ እንደዚህ። ሜርሲ አበራ ነይ ግቢና ተናዘዥና አንድ ላይ ይጸለያል። ኃጢአቱን የሚናዘዝ ነው የሚለው። ኃጢአቱን የሚናዘዝ። May God bless you abundantly። አሜን። ተከተል ኮኪ and ዳኒ እግዚአብሔር ይባርክ ተብሎ ሜርሲ ተናገሪ፣ ነፃ ተናገሩ። ከዛ በኋላ ቀጥታ ወደ ጸሎት። ነፃነት፣ ነፃነት ሴት ነሽ? እሺ ተናገሪ።
Hello ቅዱሳን፣ እንደምን ዋላችሁ? እሺ።
ቶሎ ቶሎ ተናገሪ፣ ወደ ገደለው ቶሎ በይ እማ።
እሺ፣ እናገራለሁ። Sorry፣ በመንገድ ላይ ሆኜ ነው የገባሁና አጋጣሚ ሳይሽ ደስ ብሎኛል። ኮክዬ እናገራለሁ። እኔ በጣም ተቸግሬያለሁ። መጽሐፍ ቅዱስ ማንበብ አልቻልኩም። ፈልጋለሁ እኔ ወደ ኢየሱስ።
ቆይ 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 ቆይ፣ አዳምጪኝ። አሁን ሌላ ዝሙት ነው?
እሺ። እሺ።
Porn ነው? ምንድን ነው ያስቸገረሽ?
እሺ፣ አዎ፣ ዝሙት ጓደኝነት አድርጌያለሁ። በዚህ 2 ዓመት በዝሙት ነው። ታዲያ ጓደኝነት ነው፣ ያው የፍቅር ጓደኝነት ዝሙት ነው የምለው። ስለዚህ መሆን እምቢ አለኝና የማይሆን ከሆነ ጸልይልኝ እንድሪቅልኝ፣ በቃ አለቀ። የማይሆን ነው። ስለዚህ አስቸግሮኛል። እሱ ከገባ ከኔ ጋር በኋላ ሁሉ ነገሬን ብልሽትሽት እያለ ነውና ደግሞ አይለቀኝም፣ አይሄድም። ስለዚህ ለዚህ ጸሎት እፈልጋለሁ። አዎ ዝሙት ነው። ያለ ቃል ኪዳን ጓደኝነት ምን ያደርጋል? እኔ ሁለት ልጆች አሉኝ። ተፋትቼ መጥቻለሁ ከሀገሬ። እዚህ ግን ጓደኝነት ሞክሬያለሁ፣ አልሆነልኝም። በቃ እዚህ ነው የሚሆን ከሆነ ይቅረብ፣ የማይሆን ከሆነ ይራቅልኝ። ደግሞ ወደ መጽሐፍ ቅዱሴን ማንበብ ስለምፈልግ በቃ ይሄ ነው አጭር።
አጭርና ግልጽ። የት ነሽ ያለሽው አሁን?
በቃ እኔ ጀርመን ነኝ፣ ጀርመን ነኝ። እኔ ኤርትራዊ ነኝ፣ ጀርመን ነኝ። ሁለት ልጆች አሉኝ። ተፋትቼ መጥቻለሁ። ሁሉም ኢየሱሴን እፈልጋለሁ፣ አምላኬን እፈልጋለሁ፣ አከብራለሁ። ኦርቶዶክስ ነኝ። ገዛ ወጥቻለሁ። ቤተሰቤ በሙሉ ኦርቶዶክስ ነው። እኔ ግን ይኸው እየወጣሁ ነው። ግን መጽሐፍ ቅዱስ አላነብም። ይህንም ጸሎት እፈልጋለሁ።
ነፃነትዬ፣ ጌታን ተቀበልሽ?
አዎ።
ጌታ
አዎ፣ ተቀብያለሁ።
ትሄጃለሽ?
አዎ፣ አንዳንዴ፣ ብዙ አይሆንም፣ ብዙ አይደለም። ስራ ነኝ ደግሞ እዚህ ይከብደኛል። አዎ።
ኦንላይን ላይ መማር ትችያለሽ?
ችግር የለውም፣ እማራለሁ። እሺ።
ግዴታሽ ነው እንጂ ችግር የለውም ሳይሆን ግዴታሽ ነው። ካልተማርሽ መጽሐፍ ቅዱስ ማንበብ ከዛ በኋላ እኔ ቆንጆ በአእምሮ መታደስ ተለውጠሽ ይሄን ዓለም እንዳትመሲ።
እማራለሁ ኮክዬ።
አሁን እኮ ይሄን ዓለም እየመሰልሽ ያለሽው በአእምሮ መታደስ ስላልተለወጥሽ ነው።
በአእምሮ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። ለካ ድኖም ራሱ ይሄን ዓለም መምሰል አለ ወገን። ስለዚህ ድናለች፣ አቅቷታል። እግዚአብሔር ይባርክሽ፣ ነፃ ትወጫለሽ ዛሬ።
እሰይ አሜን። ፈልጋለሁ። ጸልይልኝ በእናትሽ፣ የማይሆን ነገር ከሆነ ጸልይልኝ። አዎ ፈልጋለሁ። እኔ አልፈልገውም። አዎ።
ይጸልይልሻል። ከዛ ደግሞ ምን ታደርጊ መሰለሽ?
እሺ።
ስልክ ቁጥርሽን inbox አድርጊልኝ፣ መማር አለብሽ።
እሺ፣ እንዴት ነው የማደርገው? በአንቺ message ነው? በአንቺ?
እኔ ልጻፍልሽ። አይዞሽ፣ ቆይ ተረጋጊ። እኔ እጽፍልሻለሁ። እኔ አሁን እጽፍልሻለሁ።
እኔ እንደዚህ ቲክቶክ ብዙ ተጠቃሚ አይደለሁም፣ አላውቀውም። ደግሞ በስማት ብቻ ዝም ብዬ ግን እሰማለሁ። Live እየገባሁ የሁሉም የአሊን የሁሉም እየገባችሁ እዚህ እሰማለሁ። አንቺ በአሊ ቦታ ነው ማቀሽ። አሁንም ደግሞ የአንቺ ስትከፍች ደግሞ እሰማሻለሁ። አዎ።
ይኸውልሽ ልጻፍልሽ በቁጥሬን እንዴት ብዬ ማርክ፣ ማርክ፣ ማርክዬ ጻፍላት፣ ተባረክልኝ። የእኔን ቁጥር ማርክ Blessing ሲሆን ነው ይጽፍልሻል ቁጥሬን።
እሺ፣ አየዋለሁ በ comment እዚህ። እሺ ወይ
+25 19 ብለህ ጻፍላት። እሺ ማርክዬ፣ +25 19 ብለህ ጻፍላት። በሱ ስልክ ዋትሳፕ ላይ ትደውያለሽ።
እሺ፣ እኔም ዋትሳፕ አለኝ። እሺ፣ አዎ፣ እሺ፣ እደውላለሁ።
በቃ ይጸለይልሻል። አንድ ሰው ፈልጋለሁ። አንድ ሰው ብቻ እዚህ ጋር ያለ ሰው ለበረከት፣ በረከት አንድ ደቂቃ ታገዘ። እዚህ መታችሁ እግዚአብሔር እናንተን እየተናገረ መሄድ ነው አትበሉ። በጌታ ፍቅር ትንሽ ታገሱ። እሺ ትንሽ ታገሱ። ቆንጆ ልብ አለሽ አንቺ፣ የተባረክሽ ነሽ። Mute ላርግልሽ። እሺ፣ አንድ ሰው ተናዝዤ ተናግሬ ነፃ መውጣት ፈልጋለሁ በቃኝ የሚል ሰው እንደ ነፃነት። በነገራችን ላይ እዚህ ጋር መናገር የምፈልገው ነገር አለ። በነገራችን ላይ ከመጋባት ውጪ sexual intercourse ላይ ያላችሁ ሰዎች፣ እጮኛዬ ከአንድ ሳምንት በላይ አይቆይም። Okay። ከመጋባታችሁ በፊት ከወንድ ጋር የምትተኙ፣ ከሴት ጋር የምትተኙ፣ ከትዳር ውጭ ትዳር ውስጥም ሆናችሁ ከሌላ ሰው ጋር የምትተኙ፣ እዚህ ጋር አንድ ሰው እናዘዛለሁ የሚል አንድ ቁጥር ይጻፍልኝ። ፖርኖግራፊ የምታዩ፣ ዝሙት ያለባችሁ፣ በህልማችሁ የሚመጣባችሁ እንደዚህ አይነት ሰዎች አንድ ቁጥር ጻፉልኝ። ቶሎ በሉ። የመጀመሪያ አንድ ቁጥር አስገባለሁ። Come on አለም፣ በቃ የሚታዘዝ ሰው ብቻ ያስፈልገናል። ነይ አለም ግቢና ባጭሩ ተናገሪ፣ ቀጥታ ወደ ጸሎት እንገባለን። እናንተ ደግሞ ታች ያላችሁ tap tap share፣ ይኸው አናቴ ላይ አድርጌላችኋለሁ። ቀጥ እኔን እንዳታዩ copy link፣ share፣ tap tap፣ ሰው ይጠቀም በጌታ ፍቅር። ሁሉን ነገር ትቼ ተቀምጫለሁ። ዛሬ ስራዬ የብሱንና ባህሩን የፈጠረውን እግዚአብሔርን ማምለክ ስለሆነ ይኸው ዳኒም እንደዛ፣ ዳኒ የጸሎት ቀኑ ነው። እግዚአብሔር ረድቶናል ዛሬ። እኔ መንፈስ ያለበትን ሰው ብቻ ነው እዚህ ቤት የሚያስገባው። ታውቃላችሁ አይደል? ማንም እንደማላስገባ በቃ። እሺ አለም ተናገሪ እና ቶሎ ወደ ጸሎት እንገባለን።
ሰላም።
ሰላም ናት።
ከዚህ በፊት እንተዋወቃለን መሰለኝ። ለልጄ ጸልይልኝ ብዬሽ፣ ግን አሁን የምፈልገው ማለት ከሀገር ከወጣሁን አስራ ምናምን ዓመት ሆኖኛል። 18 19 ዓመት ሆኖኛል። የ20 ዓመት ልጅ አለች፣ ግን still ትዳር የለኝም እና ትዳር እፈልጋለሁ። ማለት 45 ዓመቴ ነው፣ ግን በቃ እሞክራለሁ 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 እሞክራለሁ፣ ምንም የሆነልኝ ነገር የለም። ግን ከተለያዩ ወንዶች ጋር ማለት ነው እንደዚህ በ phone sex ም በምን በቃ እንዲህ በአካልም ከተለያዩ ወንዶች ከ10 ከምናምን ከማይበልጡ በጣም እየተቸገርኩ ነው። ከዚህ በፊት አሊ ቤት ማነች እንትና አንድ አገልጋይ፣ አሜሪካ አገልጋይ፣ እሷ ጸልያልኝ ነበር። የጸለየችልኝ እንደውም በ calculate ነው፣ ከ1 ዓመትሽ እስከ 2 ዓመትሽ ከሁለት እያለች ምናምን እንደ ማስታወክ ብሎ ወጥቶልኝ ነበር። ግን አሁን የባሰ በቃ አሁን በጣም ብሶብኛል። በቃ በጣም ማለት ነው። Even ሰው ባጣ ራሴን በራሴ በቃ በጣም ተቸግሬያለሁ። እና please።
እሺ፣ የት ነው የምትኖሪው?
ለንደን፣ UK፣ United Kingdom።
እሺ፣ UK church ትሄጃለሽ?
Sorry።
ያለሽበትን ቦታ አስተካኪው። ያለሽበትን ቦታ አስተካኪ እንዲሰማሽ።
እሺ፣ ምን አልሽ?
Church ትሄጃለሽ?
እሄዳለሁ church። አዎ፣ church አልቀርም፣ በጭራሽ አልቀርም። እሄዳለሁ። አዎ፣ በጣም።
እሺ፣ መሄድ ብቻ ሳይሆን ተማርሽ በደንብ ደህንነት፣ ደቀ መዝሙር የተማርሽ ሰው ነሽ?
አዎ፣ ጌታን ያገኘሁት ከ25 ዓመቴ ነው። ኢትዮጵያ ነው ደህንነት የተማርኩት፣ የተጠመኩት ኢትዮጵያ ነው።
እሺ፣ የእግዚአብሔር ቃል እውቀትሽ እንዴት ነው? እያደገ ነው?
ብዙ no አይደለም። መጽሐፍ አላነብም፣ አልጸልይም። በቃ ቸርቹ የእሑድ የእሑድ ክርስቲያን ብቻ ነው።
እሺ፣ UK ከሰው ጋር አገናኝሻለሁ። ከአንዲት የእግዚአብሔር ሴት ጋር አገናኝሻለሁ። UK ከአንዲት ሴት ጋር ስልክ ቁጥርሽን ጻፊልኝ።
አለኝ፣ WhatsApp አለኝ፣ እደውልልሻለሁ። እሺ።
ደውይ። በዚህ ስወጣ ደውይ። ከእሷ ጋር ነው ማገናኛት።
መልካም።
ታውቂያት ይሆናል እዛ UK የምትኖር።
ውቤ ውቤ ነች።
አይ፣ አይደለች።
በቃ እሺ።
እሰይ እሰይ ትባላለች።
No፣ አላውቃትም።
በቃ አገናኝሻለሁ። ድንቅ የእግዚአብሔር ሴት ናት። ድንቅ እርግጥ ያለች የእኔ ጓደኛ ናት። እሺ።
መልካም። እሺ፣ ተባረኪ።
ከእሷ ጋር ትገናኛላችሁ። ሌላም ልጅ አለ። ከእሷ ቆይ ከእሷ ጋር አገናኝሻለሁ። አንቺማ ከወንድ ጋር አላገናኝሻለሁ። ስለዚህ አሁን ምንድን ነው፣ አይዞሽ፣ ይጸልይልሻል። ሁላችሁም አሁን ተዘጋጁ፣ ልባችሁን አዘጋጁ፣ እጃችሁን ወደ ላይ፣ እግዚአብሔር ያያል። ቀኝ እጃችሁን ወደ ላይ አድርጋችሁ ልባችሁን ይዛችሁ ከላይ ያላችሁ ከታች ያላችሁ ጸልዩ። መናዘዝ የምትፈልጉ ትመጣላችሁ እየተቀየራችሁ። አሁን እነሱ ሲወርዱ ደግሞ ትመጣላችሁ። ለምን? ኃጢአቱ የሚናዘዝ ስለተባለ። ዳንዬ የእግዚአብሔር ሰው መገለጡ የመጣው ቀጥል። የእግዚአብሔር ሰው።
ወይ ይሰማኛል። እሺ፣ ጌታ ኢየሱስ ይባረክ። እግዚአብሔር መልካም ነው፣ በጣም መልካም ነው። እግዚአብሔር ሁል ጊዜ by the way ሁል ጊዜ ማሰብ ያለብን ነገር የጻድቅ ሰው ጸሎት በስራው እጅግ ታላቅን ነገር ያደርጋል ይላል። የማይጸልይ ሰው ምንም ነገር ሊሆንለት አይችልም። የሚጸልይ ሰው ደግሞ የሚፈልገው ነገር ሁሉ ይደረግለታል። ኢየሱስ ጌታ ነው። ስለዚህ ጸልይላችኋለሁ። ዛሬ ደግሞ ጸልይላችኋለሁ። አቤቱ አባቴ ሆይ፣ በዚህ ያሉ ልጆች ናቸው። በዚህ ያሉ የአንተን እርዳታ ይፈልጋሉ። ጴጥሮስ መስመጥ በጀመረ ጊዜ ጌታ ሆይ አድነኝ ብሎ እጁን አነሳ። ይሄ ብቻ አይደለም። ያዕቆብ በጣም ይገርማል። ወንድሙን ኤሳው ከፊት ለፊት አለ፣ ከኋላው ደግሞ ላባ አለ እና በዛ በደነገጠ ጊዜ ልሞት ነው አለ፣ አድነኝ። መጽሐፍ ሲናገር ምን በለኝ አለ ያዕቆብ? አድነኝ ብሎ ጮኸ ይላል። አድነኝ ብሎ ጮኸ። ይሄ ብቻ አይደለም። መጽሐፍ ቅዱስ ሲናገር ከክፉ ሁሉ ምን በለን በሉ ይላል። አድነኝ በሉ ይላል። አድነኝ በሉ። አድነኝ ስትሉ ይኸውላችሁ አሁን መንግስት የሚያድኑ ነገሮችን ይልካል። እንኳን የሰማይ ልጅ ሆናችሁ፣ እንኳን የእግዚአብሔር ልጅ ሆናችሁ፣ እንኳን የኢየሱስ ልጅ ሆናችሁ ይቅርና ሰዎችን እንኳን አድኑኝ ብላችሁ አሁን እቤታችሁ ውስጥ ነው አይደል ያላችሁ፣ ብትጮሁ ምን ሆነሽ ነው ላድንሽ ብሎ ሰው እንኳን ይመጣልሻል። እንኳን ጌታ ይቅርና ዛሬ ለእናንተ እንደዚህ አይነት ጩኸት ነው የምጮኸው። አድናቸው የሚል ጩኸት፣ አድናቸው እግዚአብሔር አድኑኝ፣ ይኸው ከክፉ ሁሉ ምን በለኛ አሉ። አድነኝ ብላችሁ ጸልዩ አላቸው። ጸሎት ሲያስተምራቸው አድነኝ፣ ልክ ኤሳውን እንደፈራ አድነኝ ብሎ ሲጮህ ኤሳው ሲመጣ bodyguard ነው የሆነለት። ይገርማቸዋል። አድነኝ ብሎ ስለ ጮኸ ማለት ነው። ሊገለው የሚፈልገው ተቀየረ። ኢየሱስ ጌታ ነው። ዛሬ ሊገላችሁ የሚፈልግ አይገላችሁም። ሊያጠፋችሁ የሚፈልግ አያጠፋችሁም። ሊቀብራችሁ የሚፈልግ አይቀብራችሁም። ለምን ስትሉ አድነኝ ብለን እንጮሃለን። ኢየሱስ ጌታ ነው። እዚህ ከክፉ ዓለም አይምሯችሁ ከገባባችሁ ከራሳችሁ እግዚአብሔር ያድናችኋል። ከሐሳባችሁ እግዚአብሔር ያድናችኋል። እናንተ ውስጥ ከገባው መንፈስ ያድናችኋል። ከውጭም ከውስጥም ሆኖ ከሚዋጋችሁ ጠላት እግዚአብሔር ያድናችኋል። እግዚአብሔር ያድናችኋል። ኢየሱስ ጌታ ነው። ማዳን ይላል መጽሐፍ ሲናገር፣ ማዳን የእግዚአብሔር ነው፣ በረከትህም በማ ላይ ነው ይላል? በሕዝብ ላይ ነው ይላል። ሃሌሉያ! ማዳን የእግዚአብሔር ነው። ኢየሱስ ጌታ ነው። ማዳን የሰው አይደለም። የኔ የዳንኤል አይደለም፣ የኮኪ አይደለም፣ የሆኑ ሰዎች አይደለም። ማዳን የሚያድናችሁ እግዚአብሔር ነው። እግዚአብሔር ከገባችሁበት ኃጢአት ከዚህ ቀን ጀምሮ ያድናችኋል። እዚህ guest ላይ ያላችሁ የጮኻችሁ ያለቀሳችሁ፣ ጌታ ሆይ ወዴት እጅ ወዴት ክንድ ወዴት ነው? መስራት ወዴት ነው? ማስመለጥ ወዴት ነው? ማሻገር ወዴት ነው ብላችሁ የእግዚአብሔርን ክንድ ለምትጠባበቁ ለእናንተ በኢየሱስ ስም እኔ እጸልይላችኋለሁ። ኢየሱስ ጌታ ነው። መጽሐፍ ሲናገር ዳዊት እንደዚህ አለ፣ በጨነቀኝ ጊዜ ይላል፣ በጨነቀኝ ጊዜ ወደ እግዚአብሔር ምን አልኩኝ? ጮኩኝ። እግዚአብሔር ጩኸቴን ምን አለ? ሰማ። ከረግረግ ጭቃ ምን አለኝ? አወጣኝ። ከጥፋት ጉድጓድ ምን አለኝ ይላል? አዳነኝ። ከጥፋት ጉድጓድ ምን አለኝ? አዳነኝ። ዛሬ እኔ ጸልያለሁ። ጉድጓድ ውስጥ የገባችሁ፣ የማይገባ ኃጢአት ውስጥ፣ የማይገባ ክፋት ውስጥ፣ የማይገባ ቆሻሻ ውስጥ፣ የማይገባ ነገር ውስጥ የገባችሁ፣ ይኸውላችሁ አንድ ነገር ስሙ። እኔ ገንዘቤ ጭቃ ውስጥ ቢወድቅ ገንዘቤ መሆኑ አይቀየርም። ገንዘቤ ነው። ምን አደርገዋለሁ? አነሰዋለሁ፣ እጠርገዋለሁ፣ እጠቀምበታለሁ። እግዚአብሔር እንደዚህ አለ፣ እናንተ በምሰራበት ጊዜ ምኖቼ ናችሁ? ገንዘቦቼ ናችሁ፣ መጠቀሚያዎቼ ናችሁ። አንቺ የእግዚአብሔር ገንዘብ ነሽ። ኢየሱስ ጌታ ነው። ሰው ቢዝነስ ሰርቶ ንግድ ባንክም ዓለም ባንክም ገንዘብ እንዳለው ሁሉ አንቺ የእግዚአብሔር ገንዘብ ነሽ። እግዚአብሔር ገንዘቤ የት አለ ብሎ ሲፈልግ ያገኘው የሰውን ልጅ ነው። ኢየሱስ ጌታ ነው። የሚመነዝረው አንቺ ነው። ትውልድን የሚገዛው በአንቺ ነው። ምድሪቷን የሚገዛው በአንቺ ነው። ሀገርን የሚገዛው በአንቺ ነው። ህዝብን የሚገዛው በአንቺ ነው። ኢየሱስ ጌታ ነው። እኔ ጸልይላችኋለሁ። እግዚአብሔር ያድንሻል። ከረግረግ ጭቃ አወጣኝ፣ ከጥፋት ጉድጓድ አዳነኝ እንደሚል እዛ የገባሽበት ኃጢአት ውስጥ አትሞችም። የገባህበት ኃጢአት ውስጥ አትሞትም። የገባህበት ህይወት ውስጥ እዛው ያንተ ታሪክ አይዘጋም። ያንተ ታሪክ አያበቃም። ያንተ ነገር አያከትምም። ያለህበት ቦታ ላይ፣ ያለሽበት ቦታ ላይ እግዚአብሔር ዛሬ ይመጣል። ይኸው እጸልይልሻለሁ ዓለም፣ እጸልይልሻለሁ በረከት፣ እጸልይልሃለሁ። በዚህ ማይኮ ሁላችሁም እጸልይላችኋለሁ። ሳራ፣ ህሊና እጸልይላችኋለሁ። ከገባችሁበት ነፃነት በጌታ በኢየሱስ ስም የሚያወጣ የእግዚአብሔር እጅ ዛሬ ይዘርጋላችሁ። የሚያወጣ የእግዚአብሔር ክንድ ዛሬ ይዘርጋላችሁ። የሚያወጣ የእግዚአብሔር ጸጋ ዛሬ ይዘርጋላችሁ። በኢየሱስ ስም ይዘርጋላችሁ። መጽሐፍ ሲናገር ሮሜ ምዕራፍ 7 ላይ እንደዚህ ብሎ ይናገራል። ከዚህ ስጋ፣ ከዚህ ለኃጢአት ከተሰጠ ስጋ ማን ሊገላግለኝ ይችላል? ማን ሊገላግለኝ ይችላል? እህቴ ወንድሜ፣ ሊገላግልሽ የሚችል ሌላ አካል የለም። ማንም የለም። ገንዘብ አይገላግልም። ሀገር መቀየር አይገላግልም። እውቀት አይገላግልም። የሚገላግል ግን እኔን የገላገለኝ አንድ አውቃለሁ። እርሱ የእግዚአብሔር ጸጋ ነው። ዛሬ በኢየሱስ ስም የእግዚአብሔር ጸጋ በየአንዳንዳችሁ ላይ ይመጣል። ከገባችሁበት መውጣት ይሁንላችሁ። ከገባችሁበት ውድቀት፣ ከገባችሁበት ጥፋት፣ ከገባችሁበት ኪሳራ፣ ከገባችሁበት ጨለማ የሚያወጣ የእግዚአብሔር እጅ በላያችሁ ላይ ይምጣ። የሚያወጣ የእግዚአብሔር ክንድ በላያችሁ ላይ ይምጣ። አሁን መውጣት ይሁንላችሁ። አሁን ማምለጥ ይሁንላችሁ። አሁን በኢየሱስ ስም ይሁንላችሁ። የያዛችሁ ክንድ ይሰበር። የያዛችሁ የጨለማ ክንድ ይሰበር። የአጋንንት ክንድ ይሰበር። የሟርተኛ ክንድ ይሰበር። የደጋሚዎች ክንድ ይሰበር። በኢየሱስ ስምና ስልጣን በዚህ ውስጥ ያላችሁ ተደርጎባችሁ ተደግሞባችሁ ጨለማው ዓለም ከመናፍስቱ ዓለም ቃል ወጥቶባችሁ በማይገባ መንገድ ውስጥ እየሄዳችሁ እየተሰቃያችሁ በብዙ ለቅሶ ጩኸት ውስጥ ያላችሁ በኢየሱስ ስም አሁን የእግዚአብሔር ረዥም እጅ ይዘርጋላችሁ። ረዥም እጅ ይዘርጋላችሁ። አድናቸው ጌታ ሆይ፣ አድናቸው ጌታ ሆይ። አንተ ነው ያልከው። እንደ ቃልህ ደግሞ እንጸልያለን። እንደ ተናገርከው እንጸልያለን። ቃልህ ይናገራል። እንዲህ ብላችሁ ጸልዩ አልክ። ከክፉ ሁሉ ምን በለን? አድነን። በኢየሱስ ስምና ስልጣን ከክፉ ሁሉ በኢየሱስ ስም ከከበባቸው ክፋት፣ ከከበባቸው ኃጢአት፣ ከከበባቸው አመፅ፣ ከከበባቸው የትኛውም ስቃይ በኢየሱስ ስም እንድታድናቸው የሚያድን እጅ እንዲዘረጋ፣ የሚያድን ክንድ እንዲዘረጋ በኢየሱስ ስም እኔ እጸልያለሁ። ሄይ ማራሳ ካቲያኖቫ ብራዜሌቬኒ ካራላባ ዶኖሞስታ ዊል አዶኖሞስታን ታራላባ ያሳንዳ በጌታ በኢየሱስ ስም ፈልገውት እስከማያገኙት ድረስ፣ ፈልገውት እስከማያገኙት ድረስ፣ ተፈልገውት ፈልገውት ፈልገውት እስከማያገኙት ድረስ በኢየሱስ ስም ቤታቸውን ነፍሳቸውን እንድታድን፣ እንድትታደጋቸው፣ እንድታስመልጣቸው በጌታ በኢየሱስ ስም እኔ ጸልያለሁ። አቤቱ አባት እግዚአብሔር ሆይ፣ ይኸውላችሁ መጽሐፍ ሲናገር እንደዚህ ብሎ ይናገራል። ዘፍጥረት ምዕራፍ 19 ከ18 እስከ 19 ያለው ላይ እንደዚህ ብሎ ይናገራል። ሎጥን ሊገሉት መጡ ይላል እነኛ ሰዶማውያን።
እነኛ ሰዶማውያን ሎጥን ሊገሉት መጡ። ለምንድን ነው የሚገሉት ሲባል ከቤት ካስገባቸው ጋር ግንኙነት እናደርጋለን ብለው። ከዛስ መጽሐፉ በጣም የምወደው ቃል አለ። ልብ ብላችሁ ይሄንን ቃል ስሙኝ። መጽሐፍ ሲናገር እንደዚህ ይላል። እነኛ ሰዎች ሎጥን ወደ ውስጥ አስገቡትና ከትንሽ እስከ ትልቅ ድረስ ዓይናቸውን አሳወሩ ይላል። ከዛስ ይሄን ሲናገር መጽሐፉ እንደዚህ ይላል፣ የሎጥን ቤት ፈለጉ፣ ነገር ግን ምን አላሉትም? አላገኙትም። የሎጥን ቤት ፈለጉት፣ ግን ምን አላሉትም? አላገኙትም። ትናንትና እኮ መጥተዋል፣ ከትናንት ወዲያ እኮ መጥተዋል። እና ከትንሽ ሰዓት በፊትም እቤቱን ያውቁታል። ስለማያውቁት አይደለም እቤቱን ያጡት። ለምንድን ነው ያጡት ሲባል አሁን ጉዳዩ በድርድር አይደለም። አሁን አንቺ ይሄንን ኃጢአት የምታቆመው፣ አሁን አንተ ይሄን ኃጢአት የምታቆመው እግዚአብሔር ከጠላት ጋር ተደራድሮ ጠረጴዛ ላይ ቁጭ ብሎ አይደለም እና በኃይል ነው። እና ምንድን ነው የምትለኝ ዳኒ ካልከኝ አንድ ነገር እልሃለሁ፣ ቤትህን
ይሰማችኋል? ዳኒ ነው እኔ ጋ ብቻ ነው?
አይሰማም ኮኬ።
አይሰማም አይደል? እሺ።
የሚወደውን ነው የምንኖረው።
እግዚአብሔር ነገር እንደሆነ አውቀናል አውቀናል፣ እናስጨርሰዋለን።
የምትሄድበት መንገድ ምንድን ነው አለው? ሩቅ ነው። ኢየሱስ ጌታ ነው። ላካቲያኖ ቫራ ላባሃዲጋስ። አሁን በዚህ መንፈስ ነው የምጸልይላችሁ። በዚህ የምትከታተሉኝ፣ ይሄንን ቪዲዮ የምታዩ፣ live የምታዩ፣ እዚህ guest ላይ ያላችሁ ሰዎች፣ ተስፋ መቁረጥ ውስጥ፣ ሐዘን ውስጥ፣ ጭንቀት ውስጥ፣ ጨለማ ውስጥ፣ የተለያየ ፍርሃት ውስጥ፣ የሞት ድንጋጤ ውስጥ ራሳችሁን አጥፉ አጥፉ የሚላችሁ በተለያየ ኃጢአት የተያዛችሁ ሰዎች፣ ለእናንተ ሰዎች እጸልያለሁ። እግዚአብሔር እንደዚህ ብሎኛል፣ መንገዳችሁ ሩቅ ነው። የምትሄዱበት መንገድ ሩቅ ነው። በአገልግሎት ሩቅ ትሄዳላችሁ፣ በቢዝነስ ሩቅ ትሄዳላችሁ። ትዳራችሁ፣ አገልግሎታችሁ፣ ቢዝነሳችሁ፣ ቤታችሁ፣ ህይወታችሁ በኢየሱስ ስም ሩቅ ይሄዳል። ኢየሱስ ጌታ ነው። ሩቅ ነው የምትሄዱት። የምትሄዱበት መንገድ ሩቅ ነው። በኢየሱስ ስም ጠላት በአጭሩ አያስቀራችሁም። ጠላት በአጭሩ የእናንተን ነገር አይዘጋም። የእናንተን ነገር አይገታም። እግዚአብሔር ምስክሬ፣ እግዚአብሔር እንደዚህ ብሎኛል። የምትሄዱበት መንገድ ሩቅ ነው። ከፍታን ታያላችሁ፣ ክብርን ታያላችሁ። ጠላት በአጭር አያስቀራችሁም። ቤታችሁ በአጭር አይቀርም። ቢዝነሳችሁ በአጭር አይቀርም። አገልግሎታችሁ በአጭር አይቀርም። ስኬታችሁ በአጭር አይቀርም። ራእያችሁ በአጭር አይቀርም። ትዳራችሁ በአጭር አይቀርም። እግዚአብሔር የምትሄዱበት መንገድ ሩቅ ነው ይላችኋል። የምትሄዱበት መንገድ ሩቅ ነው። እግዚአብሔር ያየላችሁ ሩቅ ነው። እግዚአብሔር የነገረሽ ሩቅ ነው። እግዚአብሔር ሩቅ ነው። እግዚአብሔር ያለክ ሩቅ ነው። ገና በአንተ ያለው ስራ አልተጀመረም። ገና በአንተ ያለ ስራ አላለቀም። ገና ነው። ኢየሱስ ጌታ ነው። ገና ነው የአንተ ነገር። ገና ነው። አገልግሎት ገና ነው። ራእይህ ገና ነው። ህልም ገና ነው። እግዚአብሔር ያወራህ ገና ነው። እግዚአብሔር የነገረ ገና ነው። ገና የምትገባበት ክብር አለ። ገና የምትገባበት ድል አለ። ገና የምትገባበት ስኬት አለ። ገና የምትገባበት መንፈሳዊ ዓለም አለ። ገና በረከት አለ። ራሻ ካታናማ ያሳንዳ አምበር ደኒቫና ካናማስ።
ገና ነው።
ይኸው መጽሐፈ ኢያሱ እናንተ ገብታችሁ አንብቡ። መጽሐፈ ኢያሱ ምዕራፍ 13 ከቁጥር 1 ላይ አንተ አለው፣ አንተ እሱ ነው ያለው እኮ እሱ፣ አንተ አርጅቻለሁ አልክ እና ሸምግያለሁ አልክ። ገና ግን አለው ገና ያልተወረሰ ብዙ ርስት አለ። ከገባህበት ያልገባህበት፣ ከወረስከው ያልወረስከው፣ ያልተገለጠልህ በኢየሱስ ስም ገና የሚቀር ክብር አለ። ገና የሚቀር ሞገስ አለ። ገና የሚቀር አገልግሎት አለ። ገና የሚቀር ድል አለ። ሃሌሉያ። የኔ ነገር በቲክቶክ ተጀምሮ የሚያልቅ አይደለም። የኔ ነገር በ3 ደቂቃ በቲክቶክ ቪዲዮ የሚያልቅ አይደለም። የኔ ነገር በፌስቡክ የሚያልቅ አይደለም። የኔ በናይሳ በአረብ ሳት የሚያልቅ አይደለም። ገና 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 ምድርን የምሞላበት ጊዜ አለ። ትውልድን የምወርስበት ጊዜ አለ። ገና በኢየሱስ ስም ኢየሱስ ጌታ ነው። ኢየሱስን ይዘሽ ጌታን እያገለገልሽ መሞት የምታስብ፣ መጥፋት የምታስብ፣ አልቋል የምትል፣ አልቋል የምትል፣ ሄዷል የምትል፣ እግዚአብሔር እንደዚህ ይልሃል። ገና ያልተወረሰ አለ። ገና የምትደርሳቸው አለ። ገና የምትጎበኛቸው አለ። በአንተ ምክንያት የሚባረኩ ገና ብዙ ሰዎች አሉ። ሄይ! ገና ነው የአብ ስራ፣ ገና ነው በእኔ የጀመረው፣ ገና ነው መቼ ተፈጸመ፣ ገና ነው ማን ነው ቆሟል ያለው፣ ገና ነው የኢየሱስ ስራ፣ ገና ነው ገና ነው መቼ ተፈጸመ፣ ገና ነው ማን ነው ቆሟል ያለው። መንፈስ ቅዱስ እንዲህ ይለኛል፣ እንዲህ ይለኛል፣ ገና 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 ነው። ሃሌሉያ። ገና ነው የአንቺ ነገር ገና እየጨመረ ይሄዳል። ገና እየበዛ ይሄዳል። ገና እየሰፋ ይሄዳል። ገና እየወረሰ ይሄዳል። ገና እየጠቀለለ ይሄዳል። ገና እየያዘ ይሄዳል። ያልተያዘውን እያሽ፣ ያልገባበት እየገባ። ሃሌሉያ። ራሻታኔ አላባሃዲጋስ
ሃሌሉያ።
ሳትጨርስ አትሞትም። ተስፋ ለቆረጣችሁ፣ መሞት ላሰኛችሁ፣ በቃ ይላላችሁ መልእክቴ አንድ ነው። ኢያሱ ጋር መጣ፣ እንደዚህ አለው፣ ገና ያልተያዘ ብዙ ርስት አለ። እውነት ነው፣ የተያዘልህ እኮ አለ። እውነት ነው፣ የተገለጠልህ እኮ አለ። እውነት ነው፣ የገባህበት እኮ አለ። እውነት ነው፣ የወረስከው እኮ አለ። እውነት ነው፣ እጅህ ላይ ያለ ነገር አለ። እና ግን እኔ ይሄን ብቻ አላየሁለትም። ይኸውልህ ኑሮ ማለት፣ ህይወት ማለት ባየልህ ልክ መዘርጋት ማለት ነው። በታየልህ ልክ መዘርጋት፣ በነገረ ልክ መዘርጋት። ይኸውልህ ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር 100 ሰው ሰጥሃለሁ ብሎክ 50 ሰው ከሆነ የሰጠክ በ50 ሰው እንዳትረካ፣ በ50 ሰው በቃኝ እንዳትል፣ በ50 ሰው አልቋል እንዳትል። ለምን ብትል ገና የታየልህ 100 ነው። ኢየሱስ ጌታ ነው። በአጭር ቋንቋ የታየልህ ላይ ትደርሳለህ። በነገረ ልክ ትዘረጋለህ፣ ልክ ትዘረጋለህ። ሃሌሉያ። እኔው ብዙ ሰዎች፣ ጌታ ምስክሬ እኮ ነው የምልህ እኮ፣ በመንፈሴ እንደዚህ አያለሁ፣ በመንፈሴ እንደዚህ አያለሁ። ብዙ ሰዎች ጉልበት ውስጥ፣ ብዙ ሰዎች ጉልበት ውስጥ እሳት ሲገባ አያለሁ። እሳት ሲገባ አያለሁ። እንደገና ጉልበታቸውን አስነሳዋለሁ አለኝ። እንደገና አቅማቸውን አስነሳዋለሁ አለኝ። እንደገና ኃይላቸው ይነሳል አለኝ። እንደገና ይቆማሉ አለኝ። እንደገና ይራመዳሉ አለኝ። እንደገና ይሮጣሉ አለኝ። እንደገና ይፈጥናሉ አለ። ሃሌሉያ። ኤይ ራሺክ አሊቫ፣ አንድ ቃል አንድ ነገር ተናግሬ ልጨርስ። አንድ ነገር ብዬ ልጨርስ። አንድ ነገር ብዬ ልጨርስ። አንድ ነገር ብዬ ይኸው ለምን መሰላችሁ? ይኸው አንዳንዶች እዚህ ውስጥ አላችሁ። ትዳሬ አብቅቶለታል፣ ቢዝነሴ አብቅቶለታል፣ አገልግሎቴ አብቅቶለታል፣ ህይወቴ አብቅቶለታል፣ የኔ ነገር አልቋል፣ አክትሟል፣ ተደምድሟል፣ ከመንፈስም ዓለም ከምድር ምንም የለም ብላችሁ ለደመደማችሁ ለእናንተ ሰዎች ነው መልእክት ያለኝ። መጽሐፍ ሲናገር እንደዚህ ብሎ ይናገራል። ልጄ ጢሞቴዎስ ሆይ አለው፣ ልጄ ጢሞቴዎስ ሆይ ከኔ ጋር አብረህ መከራን ተቀበል፣ እንደ በጎ ወታደር ከኔ ጋር አብረህ መከራን ተቀበል። የወታደር መከራው ጦርነት ነው ወዳጄ፣ ጦርነት ነው። ተዋጋ ይልሃል ጌታ፣ ተዋጋ። አንድ ቀን one day ያንተን ርስት ጠላት ለቆ ይሄዳል። ያንተን ከፍታ ጠላት ለቆ ይሄዳል። ያንተን ክብር ጠላት ለቆ ይሄዳል። ያንተን ወንበር ጠላት ለቆ ይሄዳል። ያንተን ርስት ጠላት ለቆ ይሄዳል።
ባንዳ ባሮ።
ሃሌሉያ። ራሻታናማያ ሳንዲያ ክላዲያኖ ቫናማ ረባሳታካናማያ።
ብራሲካዲያና።
ሃሌሉያ። ገና ነው፣ ገና ነው። የእናንተ ነገር አላለቀም። የእናንተ ነገር አላከተመም። የእናንተ ነገር አልተዘጋም፣ አልተደመደመም። መንፈስ ዓለም እንደዚህ ይላችኋል፣ ገና ብዙ ርስት አለ። ገና ብዙ ከፍታ አለ። ገና ብዙ ድል አለ። ገና ብዙ ቅባት አለ። ገና ብዙ ሞገስ አለ።
ሃሌሉያ፣ ስሙ ይባረክ። ስለዚህ ተስፋ አትቁረጭ፣ ተስፋ አትቁረጥ። ጠላት በአንተ ጉዳይ ተስፋ ይቁረጥ። ገና የታየልህ አለ። ኤልያስን እንደዚህ አለው፣ አሁን አንተ ስለፈለግክ አትሄድም። አሁን ኤልዛቤልም ስለፈለገች ነገ አትገልህም እና እኔ በፈለግኩት ልክ ነው የምትሄደው። ገና ቀብተህ፣ ገና አስነስተህ፣ ገና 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 ሰርቼብህ ነው የምትሄደው አለው። የምትሄድበት መንገድ ሩቅ ነው። በአጭር አያስቀርሽም፣ በአጭር አያስቀርህም። ዛሬ በአጭር ሊያስቀር ያለን ጨለማ እግዚአብሔር ከቤት ላይ ጥሎታል፣ ከዘመን ላይ ጥሎታል፣ ከኑሮህ ላይ ጥሎታል። በኢየሱስ ስም ክላዲያኖ ቫና ማራ
ከንተትርአትያ
ሆኗል።
አሜን። ተፈጸመ፣ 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 ተፈጸመ። አሜን ላላችሁ ሁሉ ተፈጸመ። አሜን ላላችሁ ሁሉ ተፈጸመ። ለእኔም ተፈጸመ። ለአንተ የእግዚአብሔር ሰው ኢዮብ ለወዳጆቹ በጸለየ ጊዜ እጥፍ እንደሚል እኛ ላይ በተናገርከው እጥፍ መንፈስ ላይ ተፈጸመ። ተፈጸመ ብላችሁ ጻፉ ወገን። ተፈጸመብኝ፣ ሆነብኝ፣ የኔ ነገር ገና ነው፣ ሁኔታ አያስቆመኝም፣ እማየው አያስቆመኝም፣ ተጨባጩ ነገር አያስቆመኝም፣ የያዝኩት ነገር እንደዚህ ይዤ ያየሁት ነገር አያስቆመኝም። ነገር ግን ይሄ መንፈስ እግዚአብሔር አምላክ የተናገረው፣ መንፈስ ቅዱስ የተናገረው ያወጀው መንፈስ እሱ ይሆንብኛል። ሁኔታ ያለኝን አይደለሁም። የማየው ነገር ያለኝን አይደለሁም። የሚሰማኝ በሽታ ያለኝን አይደለሁም። ትዳሬ ያለኝን የተበላሸ ትዳሬ ያለኝን አይደለሁም። የታመሙብኝ ልጆች ያለኝን አይደለሁም። የተበላሸብኝ ፋይናንስ ያለኝን አይደለሁም። እግዚአብሔር ያለኝን ነኝ በሉ። እግዚአብሔር ያለኝን ነኝ። እግዚአብሔር ነሽ ያለኝን ነኝ። ችግሬን አይደለሁም። ጭንቀቴን አይደለሁም። የሚያመኝን አይደለሁም። የፋይናንሴ እጥረት አይደለሁም። ውስጥ ያለውን ጭንቀትና ብስጭት አይደለሁም። እኔ እግዚአብሔር ነሽ ያለኝን ነኝ። አንተ ክፉ ጠላት ከእግሮቼ ጫማ በታች ነህ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጣችሁ ተብሎ እንደተጻፈ በጠላት ኃይል ሁሉ ላይ፣ እያንዳንዱ ላይ አይደል፣ አንዳንዱ ላይ አልተባለም። በጠላት ኃይል ሁሉ ላይ ስልጣንን ሰጥቶናል። ክብር ለመንፈስ ቅዱስ ይሁንለት። ዛሬ ያስጨነቀህን አይደለህም። ዛሬ ያሳዘነህን አይደለህም። አትችልም ያለህን አይደለህም። አትችይም ያለሽን አይደለሽም። ዛሬ ያመመሽን አይደለሽም። ዛሬ ያጠረሽን እጥረት አይደለሽም። ዛሬ ተስፋ ያስቆረጠሽን አይደለሽም። እግዚአብሔር ነሽ ያለሽን ነሽ። ስለዚህ የእግዚአብሔር ሰው የተናገረውን፣ ዳን የተናገረው እግዚአብሔር መንፈስ ከማለዳ ጀምሮ እየገለጠ እየገለጠ እየገለጠ፣ ይሄ መንፈስ እያለ፣ ይሄ መንፈስ እያለ፣ ለልጆቹ እየተጠነቀቀ፣ አሁን ደግሞ ይሄ መንፈስ እያለ፣ አሁን ደግሞ ይሄ መንፈስ እያለ ከእያንዳንዱ ላይ ነፃ እስከሚወጡ ድረስ እግዚአብሔር ጥርግ እያደረገ ከህይወት ዘመናችን ላይ ጠራርጎ ተጠርጎ ይኸው የእግዚአብሔር ሰው ዳንዬ፣ አንድ ሰው እዚሁ እየጸለይን ከዚህ ቲክቶክ ሳንወጣ ሊመሰክር መታለች። የሚገርምህ ነገር ክብር ለመንፈስ ቅዱስ ይሁንለት። ክብር ለመንፈስ ቅዱስ፣ ለአገልጋዩ መንፈስ ይሁንለት። እግዚአብሔር አምላክ ሆይ ጠቅመህናል፣ እየጠቀምከን ነው፣ ወደፊትም ትጠቅመናለህ። እኛ እንደ ቀላል፣ እንደ ትንሽ፣ እንደ ምንም እንዳልሆነለት ሰው አንቆጥረውም። እናከብርሃለን፣ እንወድሃለን። ንጉሱ አንተ ነህ። የተበሳንልህ፣ ለአንተ ሽርጉድ የምንልልህ፣ ጎንበስ ቀና የምንልልህ ባሪያዎች ነን። እንደፈለክ ስለምታዘን፣ እንደፈለክ ስለምታደርግ፣ አንተ እንደወደድክ በትውልድ ላይ፣ በልጆችህ ላይ፣ እግዚአብሔር ሆይ በቀባሃቸው ላይ፣ ደምህን ባፈሰስክላቸው ላይ፣ እግዚአብሔር በመስቀል ጣር በወለድካቸው ላይ የወደድከውን እያደረግክ ስለሆነ፣ መንፈስ እንደወደደ እየተንቀሳቀስክ ስለሆነ እናመሰግንሃለን። አንተ የወደድከው ይሁንልህ። በዚህ ሁሉ ውስጥ አንተ የወደድከው ይሁንልህ። በዚህ ሁሉ ውስጥ አንተን ደስ ያለ ይሁንልህ። በዚህ ሁሉ ውስጥ አንተን የሚያከብርህ ብቻ ይሁንልህ። በጌታዬ በኢየሱስ ክርስቶስ ስም ያገለገልከን መንፈስ እንባርክሃለን። For granted አንወስደውም። እንባርክሃለን፣ እንሰግድልሃለን፣ እናወድስሃለን፣ እንገዛልሃለን፣ እናመልክሃለን፣ እንዘምርልሃለን፣ እናደገድግልሃለን፣ ጎንበስ ቀና እንልልሃለን። መንፈስ ቅዱስ እንወድሃለን።
አንተ ብቻ ጌታ፣ እናመሰግንሃለን። በጣም አሁን መንፈሴ ላይ ምን አለ መሰለህ፣ እግዚአብሔር ሰው ቅድም ስንጸልይ ይቺ ሰላም እሁድ ለታ ጌታ በጣም ደርሶላት፣ በጣም ጌታ ደርሶላት ስለ ትዳር እግዚአብሔር አምላክ እየተናገረ በትምህርት ውስጥ vomit ነው ያደረጋት። Vomit አድርጓት ወጣ። ኡኡ እንዲህ እያለቀ ደም እንባ እያለቀሰች ነው የመጣችው። ምንም አልጮህንም፣ እንዲህም አላልንም፣ እንዲያም አላልንም። በእውቀት ብቻ ወስዶ ተገላብጦ ተገላብጦ የበላሁት አይደለም አለች። የሆነ ነገር ነው ከውስጤ ውስጥ የወጣው ወጣልኝ ብላ ያቺን ደሳ ስታለቅስ ነበር። በሳቅ መጣች። እዚሁ ሳትወጣ ነው የምነግርህ፣ እዚሁ እያየናት። ቅድም ደግሞ በማለዳ ቀስቅሶኝ ለኦቲዝሞች ጸልይ ብሎ ማለዳ ልክ እንደዚህ አሁን ጠዋት ጠዋት አለ አይደለ? ልክ እንደተነሳ audible voice አንዳንዴ ትሰማለህ። እንደዛ ነው የሰማው። ለ autistic ኦች ብድግ ነው ያልኩት። በቃ ለራሴም ለምንም አይደለም አሁን ብዬ ከፈትኩ። ገና ድምፄ ራሱ አልተከፈተም። ገና ተኝቼ የተነሳሁበት ከፍተን እየጸለይን እየጸለይን ገባች። ከዚህ በኋላ ያለውን ራሷ ትመስክር ፈለግኩ። በቃ እንደዚህ መንፈስ ቅዱስ እንዲከብር ፈለግን። ያደረገው የሰራው ሁሉን ነገር ያደረገው መንፈስ ቅዱስ ነው። ክብር ሁሉ ለእሱ ብቻ ይሁንለት። እኛ የማንጠቅም ባሪያዎች ነን። አንዳች ነገር በእኛ የሆነ ነገር የለም። ከኮኪ ላይ ውረዱ፣ ከዳኒ ላይ ውረዱ። አንድ ሰው ዳኒ ኮኪ እንዳይል ክብር ለነገስታት ንጉስ፣ ለጌቶች ጌታ፣ ለአለቆች አለቃ፣ ለአባቶች አባት፣ ለንጉሱ ለሰራው መንፈስ ይሁንለት። በክርስቶስ ኢየሱስ ስም አንዳች ነገር የምንወስደው የለንም። ማንም አይደለንም። ክብራችን ራሱ በመስቀል ጣር የወለደን ኢየሱስ ነው። ክብር ሁሉ ለሱ ይሁን። የሰራውን የሰራው መንፈስ ቅዱስ ብቻ እንደሆነ አስባችሁ ስለ መንፈስ ቅዱስ ብቻ አመስግኑ። ትመሰክርልናለች ሰላምዬ። ሰላምዬ ከቻልሽ ቪዲዮ አድርጊ፣ መስክሪልን። እግዚአብሔር ይባርክሽ። እንኳን ተመልሰሽ መጣሽ። ገና ያንቺ ነገር የእግዚአብሔር ሰው እንደተናገረው ገና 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 ምን አይተሽ ቀጥይ።
እታያለሁ።
ከቻልሽ ቪዲዮ አትታዩም። የኔ ቆንጆ save አድርጊው።
ሰላም።
ሰላምሽ ይብዛ የኔ ቆንጆ።
ደብቄ ነው ክፍል ገብቼ ነው። ሰላም ለእናንተ ይሁን።
ሰላምሽ
በትልቁ አድርጊያትና
እግዚአብሔር መልካም ነው። በእውነት እግዚአብሔር መልካም ነው። በቃ ለእኔማ ዘንድሮ በቃ ዘንበልን ያለልኝ ኢየሱስ ጌታ ነው።
አሜን።
ሃሌሉያ፣ ክብሩን ለሱ ስጡልኝ። በእውነት ጠዋት
በትልቁ አድርጊያት እሷን ኮኪዬ።
ዳኒ አርጊያታለሁ። ለአንተ አይታይህም ዳንዬ? አርጊያለሁ። ኔትወርክ ስለሆነ ነው አንተ ጋር።
በእውነት የማትፈልጉትን ነገር ከህይወታችሁ፣ ከቤታችሁ፣ ከትዳራችሁ፣ ከልጆቻችሁ በጤናም ይሁን በፋይናንስ ይሁን ይነቀል ያላችሁት ይነቀላል፣ ይምጣ ያላችሁት ይመጣል በኢየሱስ ስም። ስለዚህ በእምነት በ boldness ጸልዩ። የልጅነት ስልጣን ተሰጥቶናል። አዎ I know ሁኔታዎቹ ምንድን ነው ሊያወዛውዙን ይችላሉ። Devil is defeated, devil is defeated። ስለዚህ devil ን ምን በሉት መሰላችሁ? ላትጥለኝ አታወዛውዘኝ በሉት። ሃሌሉያ። ማነቃነቅ ይቻላል፣ መውደቅ ግን አይቻልም። ቃል አለን፣ ኪዳን አለን። ጨዋታው ከኪዳን ጋር ነው። Normal ሰው አይደለሁም። ሃሌሉያ። እና ዛሬ ሌላ ሰው ነኝ፣ ሌላ ሰው።
ኧረ በጣም ነው የሚያሳብቅብሽ እንዴ!
እና በጣም ደስ ብሎኛል።
እንዴት እንደተቀየረች ሂርሚዬ።
እንደዚህ ነው ይኸውልሽ፣ devil ን እንደዚህ ነው ማዋረድ። ክፉ ነው።
ሃሌሉያ።
ኢየሱስ ገና ገና shine አረጋለሁ፣ ገና አብረቀርቃለሁ፣ ገና እስቅበታለሁ። ኢየሱስ ጌታ ነው። አይዘኝም ከዚህ በኋላ ላይዘኝ ላይቋቋመኝ ነው የተፈታሁት። በቃ ከዚህ በኋላ እየረጋገጥኩት ነው የሚሄደው። ምንም አልሰማም። ሁኔታውን እየሰማው ነገሮችን እያሳየኝ እያደከመኝ እያያዘኝ no no፣ ለካ ማራገፍ ይቻላል። የተሰጠን ሰይፍ አለ፣ የእግዚአብሔር ቃል። በሰይፉ እየቆራረጥን get out። አዎ በነፃነት ምኖር ክርስቶስ ነፃ አውጥቶኛል። ዳግም ቀንበር፣ ዳግም ሸክም፣ ዳግም ፍርሃት መኖር የለበትም በኢየሱስ። ይሄ ነው የገባኝ። እዚህ ውስጥ ከታችም ከውስጥም ካላችሁ በሙሉ በእውነት እንደኔ አይነት በተለያየ ጉዳይ ውስጥ ትኖራላችሁ። ተናገሩ። ነገርየውን እያያችሁት ሳይሆን እግዚአብሔርን እያያችሁት። ዛሬ ቤቲ ፌስቡኳ ላይ አንተ ተራራ ሆይ በዘሩባቤል ፊት ምንድነህ የሚል ነው post ያደረጋችሁ። እውነቷን ነው። ደልዳላ ሜዳ ነው። ሃሌሉያ። ከኛ ጉዳይ ይበልጣል አይበልጥም? ሃሌሉያ። ጉዳዩ ለእግዚአብሔር ምንም አይደለም። የሞተን የሚያስነሳ፣ የሌለን እንዳለ መጥራት የምንችል ነው። ሃሌሉያ።
ስለዚህ
በዚህ ቃል በሌላ ጊዜ ያው ከፍ ብዬ እናገለግላለን።
የኔ ቆንጆ ከፍ ብለሻል እኮ፣ already ከፍ ብለሻል። አንቺ አንደኛ በአብ ቀኝ ነው ያለሽው።
በቃ አሜን።
ሁለተኛ ነገር ደግሞ በሌላ መንፈስ ነው ዛሬ የመጣሽው። ይኸው ይመስክሩና ሄርሞን፣ ሌላ ፊትሽ ሌላ ነው።
አስለቅሶኝ
በአንድ ቀን ልዩነት።
አሁን አላለቅስም። ያለቀሰን አብሳለሁ፣ ያለቀሰን አጽናናለሁ። ልናጽናና ልናበረታ ነው የተጠራ ነው። ሃሌሉያ ሃሌሉያ።
አሜን።
ናይ no፣ ከዚህ በኋላ no more። በቃ ይበቃዋል፣ ይበቃዋል። እንትኔን አላወቅኩትም፣ authority ን ስላላወቅኩት ነው። ለካ መጠቀም እችላለሁ፣ ማውጣት እችላለሁ፣ መናገር እችላለሁ፣ ማባረር እችላለሁ። ለካ እያስፈራራኝ no፣ ማንም ባይኖር እግዚአብሔር አለ። ከምንም በላይ በማንም አትታበዩ። በምንም በላይ በእግዚአብሔር ታመኑ። ለእግዚአብሔር ብቻ። ሃሌሉያ። ክብሩን እሱ ይውሰድ። በእውነት አመስግኑልኝ። ውድድ ነው የማደርጋችሁ። ኮክዬ ጥሎብኝ፣ ያው እንግዲህ በአንቺ ፍቅር በቃ የሌለ ፍቅር ነው እና ብርክ በይ፣ ይብዛልሽ ጸጋ አልያዛችሁ።
አሜን። ክብር ሁሉ ለኢየሱስ ይሁን።
በሚቀጥለውም ደግሞ በቅርቡ ደግሞ አፏን ፈታ ኢየሱስ ጌታ ነው እያለች ልጄ ትመሰክራለች። ይህንንም መዝግቡልኝ፣ መዝግቡት። እዚህ ውስጥ ያላችሁ ከታች ያላችሁ ኢየሱስ ጌታ ነው ብላ በቅርብ እንደዚህ በጣት የሚቆጠር፣ እንደዚህ ሩቅ እንዳይመስላችሁ፣ በጣት የሚቆጠር ቀን።
መዝግበናል፣ መዝግበናል።
እምነት ከመስማት ነው ይላል መጽሐፍ ቅዱስ።
በዩ በዩ ለመሰለሽ አሁን በመንፈስ ነው።
እና ብቀጥል ደስ ይለኛል፣ ግን ልጆቹም አያስችሉኝም። ያው ቤቲ ገብታለች። ቤቲ በደንብ ታውቃለች። ሃሌሉያ። ቤቲ ትናገር በእውነት።
ሰላም ቅዱሳን፣ እንዴት ናችሁ?
ሁሉ ደህና ነው። አሜን።
ቤትዬ አንድ ጊዜ ሰላምዬ።
ወይዬ።
ሰላምዬ፣ በዚሁ ባለቀስሽበት፣ በሀዘን ባለቀስሽበት በደስታ ደግሞ ታለቅሻለሽ ብሎሽ ነበር መንፈስ ቅዱስ በቀደም። እና ዛሬ እኮ ሌላ መልክ፣ ሌላ color፣ የልብ ደስታ ፊትን ያበራል የሚለው ሌላ ሳቅ፣ ሌላ ስብከት፣ በተጽናናንበት መጽናናት እናጽናናችኋለን የሚለው ያንን እኮ ነው እየተናገርሽ ያለሽው። ሁሉ ደህና ነው የሚለው የመጨረሻው ቃል ነካኝ ነካኝ። እና እስኪ ልብሽ ጭርስ እስከሚያደርግ ተናግረሽ mute አርጊ። ከዛ ቤቲ ትቀጥላለች። የኔ ቆንጆ።
እና በሞተው ነገር ያቺ ሴት የሞተውን ነገር ይዛ ነው እኮ ደህና ነው ያለችው። ከባድ ነው። የሞተን ሬሳ ይዛ ትንሽ ይከብዳል። እንኳን የሞተ ልጅን የሚያክል ነገር አይደለም። የሞተ normal ነገሮች እንኳን፣ የሆነ case ኦች፣ ወረቀቶች እንኳን ሆነው እንኳን ትንሽ እንትና ደህና ነው ሰላም ነው እያለች ነው። ስለዚህ በዛ ባለቀው፣ በሞተው፣ fail ባረገው፣ በተበላሸው፣ ሰይጣንም ይሁን ወዳጅም ይሁን፣ እግዚአብሔር ደግሞ ከእንዲህ አይነት ወዳጅ ይጠብቃችሁ፣ ከወዳጅ ጠላት ይጠብቃችሁ። እሱ ነው የምላችሁ። ከእንዲህ አይነት ነገር ከተበላሸባችሁ ደህና ነው እያላችሁ ለእግዚአብሔር መስዋዕታችሁን እሱ ፊት አቅርቡ፣ እሱ ፊት አልቅሱ። በእውነት እግዚአብሔር ወዲያው ነው የሚመልሰው automatically። ሰው ለእኔ ብትነግሩኝ ምናልባት በዛ ጉዳይ ለደቂቃ touch ሆናለሁ። ከዛ በኋላ ግን ለሰው ነው የማወራው። እግዚአብሔር ግን ሃሌሉያ ሲመጣ ሃሌሉያ ነገሩን ይኸው ንቅልቅልቅል አድርጎ የሚገባውን ጨማምሮ ሃሌሉያ የበረከት ደግሞ ጎደሎ የለውም። ሃሌሉያ መሆን ያለበትን ልጅ ሰጥቶ ይሄንን መንሳት ይሄ ሆኖ ጤና no አይደለም። ሃሌሉያ አስተካክሎ ጨርሶ እጃችሁን በአፋችሁ ላይ ጭናችሁ ምስጋና እስከሚያጥራችሁ ነው የሚያደርገው። ሃሌሉያ devil ን አትስሙት፣ ስሜታችሁን አትስሙት፣ ስጋችሁ የሚላችሁን አትስሙ። ይሄን ስላችሁ ቀላል ነው እያልኩ አይደለም። በብዙ challenge ነው ያለፍኩት፣ በብዙ ምንም አላተረፍኩም። ራሴን በረከቴን ነው የተያዝኩት፣ ራሴ ጤናዬን፣ ራሴ መልኬን ነው የተያዝኩት። ለካ መጠቀም እንችላለን። ልጅነት ስልጣን አለን። አውጡ የእግዚአብሔርን ሰይፍ፣ ቆራርጡት የማትፈልጉትን ከማትፈልጉትን ነገር ከቤታችሁ፣ ከአካባቢያችሁ፣ ከህይወታችሁ፣ ከትዳራችሁ፣ ከአገልግሎታችሁ get out። ልቀቅ ቤተሰቤ፣ ልቀቅ ትዳሬ፣ ልቀቅ አገልግሎቴን እያላችሁ አባሩ። ለካ ይቻላል። እና አትፍሩት። Devil ውሸታም ነው። የውሸት ለምን እንደዚህ እንደምል አላቅም። መንፈስ ቅዱስ ይሆናል አላቅም፣ አርሙኝ። አንድ ሌባ ማታ ላይ መጥቶ
ተናገሪ ተናገሪ።
ሽጉጥ ይዞ እንዲህ ቢያስፈራራችሁ ሽጉጥ ይዣለሁ ከምተኩስ አምጪ ቢላችሁ ትሰጣላችሁ፣ ሽጉጥ ስለሆነ።
Devil ማለት እንደዛ ነው። Artificial ሽጉጥ ይዞ ነው የሚያስፈራራን። ተኩስ ብትሉት አይተኩስም። አንድ የለውም፣ ሁለት ብንሞትስ ደግሞ ብንሞትስ ብንኖርስ ለማን ነው? ብንሞትስ ወዴት ነው የምንሄደው? እናውቀዋለን እኮ። ስለዚህ በእውነት እላችኋለሁ ቅዱሳን እህት ወንድሞቼ፣ በእውነት በእግዚአብሔር ታመኑ። እግዚአብሔር ታላቅ። ነገሮች ከፍ ዝቅ ይላሉ። ቀናት፣ ወራት፣ ዓመታት፣ ሰዓቶች ሁሉ ይለዋወጣሉ። እግዚአብሔር ግን አይለወጥም። ሃሌሉያ። እግዚአብሔር ወዳየላችሁ ክብር መግባት፣ ማለፍ፣ መውጣት ይሁንላችሁ በኢየሱስም። ከእግዚአብሔር ያልሆነው ይቆረጥ። ከእግዚአብሔር ያልሆነው ከቤታችሁ፣ ከልጆቻችሁ፣ ከትዳራችሁ፣ ከአገልግሎታችሁ ይነሳ በኢየሱስ። እግዚአብሔር ወዳየላችሁ ራእይ ግን መፍጠን ይሁንላችሁ። ጨረስክ እና በጣም ደስ ብሎኛል። አላለቅስም ግን በጣም ደስ ብሎኝ ግን
እኔ ይሄ ተአምር ስለሆነ የደስታማ ታለቅሻታለሽ እንጂ ትቀርልሻል እንዴ? የደስታማ ታለቅሻታለሽ። ያኛውን አስለቅሶሽ የለ እንዴ? በቀደም እኮ አለሽ በዚሁ ዓይንሽ የደስታ ለቅሶ ታለቅሻለሽ አለሽ። አንቺን የመሰልሽ እንዴት ነው የምታምረው? ይዋት በእናታችሁ።
ኢየሱስ ጌታ ነው።
እንዴት ነው እኔ እግዚአብሔር በአንድ ቀን ልዩነት ውስጥ እንደዚህ አይነት ታሪክ፣ ክብር ለመንፈስ ቅዱስ ይሁንለት። እናንተ ምን አይነት ጌታ ነው ያለን? በእናታችሁ ተፈውሶ እንደዚህ እንደማውራት እኮ መልካም ነገር የለም። እግዚአብሔር የተመሰገነ ይሁን። ያው ለአንቺ የደረሰ ለእኛም ይድረስልን እያሉ ነው። በሙሉ ይድረስላችሁ፣ ለእሷ የደረሰ በሙሉ የውላችሁ በቅን በቅንነት በቅን ልብ ነው የመጣችሁ።
አሜን። ይድረስላችሁ በኢየሱስ ይግባላችሁ በቤታችሁ በህይወታችሁ። አሜን አሜን። Smart ነትን አይፈልግም እግዚአብሔር።
እግዚአብሔር ይባረክ። ቤትዬ ትናገሪያለሽ።
ከዓለም ሞኝ ነገርን መረጠን የሚለው ሞኝ ሁኑ፣ ቅን ሁኑ፣ ታዛዥ ሁኑ፣ ዝቅ በሉ። በቃ ቤትዬ ተናገሪ።
በቃ እግዚአብሔር ይባርክ።
አሜን።
ጌታ ኢየሱስ ይባርክሽ። ቆይ ቤትዬ የኔ እናት አንዴ የኔ ፍቅር ትናገሪያለሽ። ዳንዬ እግዚአብሔር ሰው፣ ቆይ ዳንዬ ረጅም ሰዓት ነው የተቀመጠው እዚህና አንድ አፍታ ዳንዬን እናዋራው። ዳንዬ አለ ረጅም ሰዓት ተቀመጠ።
ወይ አለው።
ዳንዬ ልክ ሲመችህ ማለት ነው ባርከንና እንዳ በጣም ነው የተሰማኝ ረጅም ሰዓት እንዳያስኩህ ማለት ነው። I know አንተ ደስ ብሎ እያገለገልክ ነው፣ ግን ረጅም ሰዓት ያስኩ መሰለኝ። ዳንዬ የኔ አባት ዛሬ አንተ እኮ በረከት ተለቆልን እኮ አንተን የሰጠን እኮ እግዚአብሔር ዳኒን ሰጠን። ለእኔማ ለእኔ ነው እውነት እግዚአብሔር አምላክ እሳት ነው ያለው ዛሬ እኮ እዚህ ቤት ውስጥ እሳት። እግዚአብሔር ይመስገን። ለነገሩ አንድ ቀን መንፈሱ ጎሎብን አያውቅም። አንድ ቀን እግዚአብሔር የተመሰገነ ይሁን። በእሳት ነው የምናገለግለው። እግዚአብሔር የተናገረውን የሚፈጽም አምላክ ነው። ከምናምንቴ ከዛ ቆሻሻ ስፍራ ለቃቅሞ ሰው ያደረገን ጌታ በእውነት ነው የምለው፣ እግዚአብሔር እሳቱን በፍጹም አይከለክለንም፣ ከልክሎንም አያውቅም። ክብር ለመንፈስ ቅዱስ ይሁንለት። ዳንዬ ግን ይባርከን ይጸልይልንና አንድ አፍታ ብዙ ጊዜ ጸልየዋል። እኔ ግን ጸልይልኝ ፈልገው አትፈልጉም ወገን ይጸለይልን። ሄርምዬ ደግሞ ለዳኒ ጸልያ እናሰናብተዋል። ለምን መሰላችሁ? ረጅም ሰዓት ተቀመጠ። እርግጥ በመንፈሱ ውስጥ ነው፣ ለጸሎት ነው ቤት ያለው፣ ግን ደግሞ ለራሱ ደግሞ ጊዜ እንድንሰጠው እንደ ዳኒ አንተ በረከት አድርጎ እግዚአብሔር የሰጠን ሰው ነህ። እኔ ሰውን በመንፈስ ካወቅኩት 100 ዓመት ኖሮኝ ኖሬም ከማውቀው ሰው ይበልጥብኛል። በመንፈስ ስለሆነ ማለት ነው። መንፈስህን ስለሆነ እግዚአብሔር የተመሰገነ ይሁን። ስለ አንተ ዘር ማንዘር እየተባረከ ይሁን። የረገጥከውን ወርሰህ ቅር። ያልዳኑ ዘር ማንዘሮች ይዳኑ። እግዚአብሔር ባንተና ባንተ ያለውን ትውልድ ሁሉ ከፊትህ ከኋላ ያለውን ሁሉ የተባረከ ይሁን። እንደገና እግዚአብሔር አምላክ ደግሞ ላየልህ ለዛ እኔ በጣም ትልቅ crusade ኦችን ነው ማየው። እግዚአብሔር እንደ አሸዋ መጨረሻው ማይታይ crusade ኦችን ነው ማየው። መጨረሻቸው ማይታይ፣ የመጨረሻው የህዝቡ የቱጋ ነው ማይባል። By the way ይሄንን መልእክት ለነቢይ መስፍን በሹ ነግሬዋለሁ። መስፍን በሹ ቤተክርስቲያኑ ሄደን ከቄስ በሊና ሳርካ ጋር ይችን መልእክት ዛሬ መጣብኝ። አይገርምም? የቱ ጋር እንደሆነ መጨረሻው የማይታወቅ ትውልድ ያለበት crusade ህዝብ ሲፈወስ በቃ ክብር ለመንፈስ ቅዱስ ይሁን። እኔ ጸልይልኝ እያልኩ የምጸልየው እኔ ነኝ። ኧረ ጌታ ሆይ ጌታ ሆይ እኔ እፈልጋለሁ ዛሬ ኢየሱስ መንፈስ ቅዱስ እንወድሃለን፣ እንወድሃለን። ክፉን መንፈስ ሰባብረህ ለዚህ ስላበቃ እናመሰግናለን። እኔ ለአንተ ሰጥቻለሁ፣ የምትፈልገውን ባርከህን ሂድ። እዚህ ያሉ ሰዎች ብዙ ጸልዮላቸው፣ አሁን ግን ለእኔ እንዲጸልይልኝ የምትፈቅዱ ሰዎች እስቲ አንዳንድ ቁጥር ፈለግኩ። እኔ ዛሬ አይገርምም አስፈለገኝ።
የእግዚአብሔር ሰው ጸልይል።
አቤቱ አባቴ ሆይ፣ ራላባጃና ማስካንታራ ላባዲጋስ ዜላቫኖራ ላባዲጋና ማያ ሳንዲያ ዜሌ ክሬሌቤ ጄሌቤስ ዌላርዶኖሞስ ካንታራ ላባዲጋራ ላባሃጃና መሃንዳ። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ፣ የሚገርምሽ በመንፈሴ ከቅድም ጀምሮ አንድ ነገር አይ ነበር። ይቺ ልዑሏን፣ የዓለም ካርታ ልዑሏ አለች አይደለ? ልዑሏ የምትሽከረከረው እሷን ከእሷ ላይ እሷ በቁልፍ በሰንሰለት ታስራ በቁልፍ ተቆልፋ አየሁኝና እሷን ቁልፍ አንድ መልአክ መጥቶ አንድ ቁልፍ ሲሰጥሽና ያቺን ልዑሏን ካርታዋን ስትከፍቻትና ስትፈቻት አየሁ። ኢየሱስ
አሜን። ካርታ ኮንታ ሰቨልድሪ አዲያስ።
ኢየሱስ ጌታ ነው። ያችን ቁልፍ በዛች ቁልፍ ስትከፍች ያየሁኝ እና ዓለም ካርታዋን እንትኗን ልዑሏን ስትፈቻት አየሁ። እግዚአብሔር በዓለም ዙሪያ ብዙዎችን የምትከፍችበት ቁልፍ፣ ለብዙ የምትከፍችበት ቁልፍ ራሳሉ ታንያኖስ። ይኸውላችሁ በጣም አንድ በጣም የሚገርመኝ ቃል አለ መጽሐፍ ቅዱስ ሲናገር፣ ዮሐንስ ወንጌል ምዕራፍ 11 ላይ ገብታችሁ አንብቡት እናንተ። እንደዚህ ብሎ ይናገራል። ኢየሱስ ይላል፣ ኢየሱስ ማርያምን፣ ማርታንና አላዛርን ይወዳቸው ነበር ይላል። ኢየሱስ ማርያምን፣ አላዛርንና ማርታን ምን ይላቸው ነበረ? ይወዳቸው ነበር ይላል። ነገር ግን የምትወደው ታሟል ተብሎ ሲላክ አልመጣም። ሞቷል ሲባል አልመጣም። ቀብሩ ላይ አልመጣም። ልብ በሉ፣ እየወደዳቸው ነው የሚለው። ማለት ይወዳቸው ነበር ተብሎ ከቢታንያ መንደር ከነማርያም ሰፈር ተብሎ በግልጽ ነው የተቀመጠው። አሁን ኢየሱስ ሁሉን እኮ ይወዳል እኮ። ደግሞ አብልጦ የሚወዳቸው ሰዎች ደግሞ አሉ። አብልጦ የሚፈልጋቸው፣ አብልጦ ሚስጥራት የሚገልጥላቸው፣ አብልጦ ጆሮውን ልቡን የሚሰጣቸው ደግሞ ሰዎች አሉ። ለዚህ ነው በልዩነት የተጻፈው፣ ይወዳቸው ነበረ። ለዚህ ነው መጽሐፉ ሲናገር እንደሚወዳቸው ስለሚያውቁ ህዝቡ ምን አለ? ይሄ ኢየሱስ ቢወደው ኖሮ ያንን አይነ ስውሩን አስቡት። እግረ መንገዱን ሲሄድ ነው አብርቶት ያለፈው። እንደ ድንገት እግረ መንገድ እኮ ነው፣ በቃ ፈውሶት አለፈ። እግረ መንገድ ፈውሶ አልፎ፣ ነገር ግን አልዓዛርን ግን እየወደደው እየወደደው፣ ማርያምን እየወደደ፣ ማርታን እየወደደ፣ ታመመ ሲባል እዛ ጋር እግረ መንገድ ይፈውሳል። እዚህ ጋር ደግሞ ታመመ ሲባል አልመጣም ይላል። ሞተ ሲባል አልመጣም ይላል። ቀብር ላይ አልመጣም ይላል። ይሄ የሚጠላው ነው የሚመስለው፣ የማይፈልገው ነው የሚመስለው። አስቡት፣ እግረ መንገዱን አይነ ስውሩን በርጠለሜዎስን እኮ አያውቀውም እኮ እግረ መንገዱን ይሄ አይነ ስውሩን ነው ያሉት እነሱም ይሄን ያሉት አይነ ስውሩን የፈወሰ ነው ያሉት። ቢወደው ኖሮ፣ ቢወደው ኖሮ የምትል ቃል አለች። ቢወደው ኖሮ፣ አሁን የአንቺ መልእክት ነው ይሄ። ቢወዳት ኖሮ፣ ቢወዳት ኖሮ፣ ቢወዳት ኖሮ ይሄን አያደርግላትም፣ ይሄን አይሰጣትም፣ ይሄን አይሰራላትም፣ ይሄን አያከናውንላትም፣ ይሄን አይፈጽም። ምን ቢላት ቢወዳት ኖሮ። እግዚአብሔር እንደዚህ ይልሻል፣ ለክብር ነው። ያንቺ የተለየ፣ የቤትሽ የተለየ ነው። ለምን ካልሽ ብዙዎች የሚሰሙት፣ ብዙዎች የሚያዩት፣ ብዙዎች መጽሐፍ ሲናገር እንደዚህ ብሎ ይናገራል። መጽሐፍ ሲናገር አላዛር ከመነሳቱ የተነሳ ብዙዎች ኢየሱስን ተከተሉት ይላል። ፈሪሳውያን ተማከሩ። ምን ብለው ተማከሩ? አታዩም እንዴ አላዛርን አስነስቶታል እና ይኸው ዓለሙ ሁሉ እኮ እየተከተለው ነው አሉ። ዓለሙ ሁሉ ምን እያለው ነው? እየተከተለው ነው። አንቺ ቤት ከሚሆነው የተነሳ፣ በአንቺ ከሚሆነው የተነሳ፣ በቤት ከሚሆነው የተነሳ ብዙዎች ኢየሱስን ይከተላሉ። ብዙዎች ኢየሱስን ያውቃሉ። ብዙዎች ኢየሱስን ይቀበላሉ። ብዙዎች ወደ ኢየሱስ ይማረካሉ። በተለይ በተለይ በቡና ቤት ላሉ፣ በተለይ በተለይ በጫት ቤት ላሉ፣ በተለይ በተለይ በሽሻ ቤት ላሉ፣ በማይገባ ስፍራ ላይ በ depression drug በሚወስዱ እግዚአብሔር ቀብቻታለሁ አለኝ። ቀብቻታለሁ አለኝ። ሃሌሉያ። በተለይ በተለይ እንደዚህ አይነት መንፈስ አሰራር እላያቸው ላይ ለተያዙ ሰዎች ቀብቻታለሁ አለኝ። እኔ አያለሁ አውሮፓ ላይ በሐሺሽ የደነዘዙ ሰዎች፣ በአንቺ እጅ ሲፈቱ፣ በአንቺ አንደበት ሲፈቱ፣ በአንቺ ቃል ሲፈቱ እግዚአብሔር እንደዚህ አለኝ፣ ለክብር ነው፣ ለክብር ነው፣ ለክብር ነው፣ ለክብር ነው። የረፈደው ለክብር ነው። ዝም ያልኩት ለክብር ነው። ያልጠራሁሽ ለክብር ነው። ያላየሁሽ የመሰለው ለክብር ነው። ሰዎች ሲያወሩ ዝም ያልኩት ለክብር ነው።
ማዲያ ዞንቶ።
ይኸው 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 ኢየሱስ አሁን spirit መጥቶብኛል። ኢየሱስ ጌታ ነው። መጽሐፍ ሲናገር እንደዚህ ብሎ ይናገራል። ይኸው እንደዚህ ነው። ይኸውልሽ ይኸው ሰዎች ዝም ይኸው ዝም ረጭ ብሏታል ባሉሽ መጠን እየጮሁ ስላንቺ ያወራሉ። ይኸው ዝም በጨመረው ልክ ይኸው ጩኸቱ ይጨምራል። ኢየሱስ ህመሙ ላይ ቢመጣ ኖሮ ማንም የዛን ያህል ቦታ አይሰጠውም። ቀብር ላይ ቢመጣ ማንም ላይሰጠው ይችላል። የሞተ ያስነሳል። ነገር ግን በአራተኛው ቀን የተነሳ የለም። የመጨረሻው ተአምራት በቤትሽ ይሆናል። የመጨረሻው ክብር በቤትሽ ይሆናል። የመጨረሻ glory በቤትሽ ይሆናል። የመጨረሻ ቅባት በቤትሽ ይሆናል። የመጨረሻ ኃይል በቤትሽ ይሆናል። የመጨረሻ የእግዚአብሔር ደመና፣ የመጨረሻ የእግዚአብሔር ተአምራት፣ የመጨረሻ የእግዚአብሔር ክብር በአንቺ ቤት ላይ ይገለጣል። ሃሌሉያ። አንድ ቃል ይናገራል መጽሐፍ ሲናገር፣ እውነት እላችኋለሁ አለ። ሰዎች አጉረመረሙ፣ ሰዎች ስለ እሷ አወሩ። ስለዚህ ሄደችና ሽቶን ስትሰብረው፣ ይኸው ሽቶን ስትሰብረው ሰዎች ስለዛች ሴት አወሩ። ምን ብለው አወሩ? ይቺን ቢያውቃት፣ ይቺን እንደዚህ፣ ይቺን እንደዚህ ብለው አወሩ። መጽሐፉ ሲናገር በጣም የሚደንቅ አንድ ቃል አለ። እንደዚህ ይላል፣ እንደዚህ አለ። ይሄ ወንጌል ሲሰበክ አለ ስለ እሷ ሳይነገር ስለ ስሟ ሳይነሳ አይቀርም አላቸው። ኢየሱስ ጌታ ነው። ስለ አንቺ እስኪወራ፣ ስለ ስምሽ እስኪወራ፣ በእሷ ይሄን አደረገ፣ በእሷ ይሄን ሰራ፣ በእሷ ይሄን ፈጸመ፣ በእሷ ይሄን አከናወነ፣ በእሷ ይሄንን አሳካ እስኪባል ድረስ እግዚአብሔር በአንቺ ይጠቀማል። ሃሌሉያ።
አሜን።
ይኸው ሰማይ፣ ይኸው ሰማይ፣ ሰማይ፣ ሰማይ አንድ መልአክ የሚያምር ወርቃማ እስክሪብቶ፣ ወርቃማ እስክሪብቶ ወደ አንቺ ይዞ መጥቶ ሲሰጥሽ አየሁ። እስክሪብቶ አንድ መልአክ። እግዚአብሔር እንደዚህ በላት አለኝ፣ እንደዚህ በላት አለኝ። ይሄንን ቃል ልብ ብለሽ ስሚ። የአንቺ መልእክት ነው። በደንብ አድምጩ። እግዚአብሔር እንዲህ በላት አለኝ፣ በጣም ውድ የሆነ ነገር በአንቺ እጽፋለሁ አለኝ። በአንቺ ውድ የሆነ ነገር እጽፋለሁ አለኝ። ውድ ይሄ ተራ ነገር አይደለም። ሰው ይኸውላችሁ፣ ሰው ይኸው ሰው ስለ ግልሙትና ይጽፋል፣ ስለ ወረደ ነገር፣ ስለ ተራ ነገር፣ ስለ ምናምን ይጽፋል አይደለ? በህይወት ታሪኩ ብዙ ነገር ይጽፋል። እግዚአብሔር እንደዚህ ይልሻል፣ ውድ የሆነ ነገር በአንቺ ይጻፋል። ታላቅ ነገር በአንቺ ይጻፋል። የከበረ ነገር በአንቺ ይጻፋል። በዘመንሽ ውርደት አይጻፍም። በዘመንሽ ውድቀት አይጻፍም። በዘመንሽ ሐዘን አይጻፍም። በዘመንሽ ለቅሶ አይጻፍም። በዘመንሽ ይኸው ልብ ብለሽ ስሚ። መጽሐፍ ቅዱስ ላይ ስለ ይሁዳም ተጽፏል። ስለ ይሁዳም ተጽፏል። ጴጥሮስ 3000 ሰዎችን በአንዴ ወደ ጌታ ጨመረ ተብሎም ተጽፏል። ስለ ሁለቱም ተጽፏል። ስለ አንዱ ከዳ ተብሎ ሲጻፍ፣ ስለ አንዱ ሸጠ ተብሎ ሲጻፍ፣ ስለ አንዱ ደግሞ እግዚአብሔር በሱ ተጠቅሞ 3000 ሰዎችን ታደገ ተብሎ ተጽፏል። ስለ ሁለቱም ጽሑፍ ነው ያለው። ነገር ግን የአንዱ የውርደት ነው፣ የአንዱ የክብር ነው። እግዚአብሔር እንደዚህ ይልሻል፣ በዘመንሽ የክብር ይጻፋል፣ ክብር ይጻፋል፣ ድል ይጻፋል፣ ሞገስ ይጻፋል፣ ሙላት ይጻፋል። ብዙዎች ይድናሉ፣ ብዙዎች ያመልጣሉ። ይኸው እኔ ይኸው ስሚ ልብ ብለሽ፣ በዝሙት ያሉ፣ በመጠጥ ቤት ውስጥ ላሉ፣ በጫት በምናምን፣ በተለይ ይሄ በስካር በምናምን ይሄ በጣም life ኣቸው ማንም ከዚህ ውስጥ አያወጣቸው የሚባሉ ሰዎች አሉ አይደለ? ይሄ ከዘፋኙ ዓለም ቢሆን፣ ከአርቲስቶች ቢሆን፣ ከምናምን ቢሆን እንደዚህ አይነት ሰዎችን እግዚአብሔር አሳልፌ እሰጣታለሁ አለኝ። እሷ ላይ ካስቀመጥኩት አንዱ ጸጋ ይሄ ጸጋ እሷ ላይ ተቀምጧል አለኝ። በአንቺ በጣም ታላላቅ ታዋቂ የሚባሉ፣ በጣም በስራ በክፋታቸው የሚታወቁ፣ አደንዛዥ ዕፅ የሚወስዱ፣ ሀገር ውስጥ ከሀገር ውጭ ያሉ በአንቺ ያመልጣሉ ይለኛል ጌታ። በኢየሱስ ስም ይሄ ሆኖልሻል። አንታንያ ምን አለ መጽሐፍ ሲናገር? ኢየሱስ ማርታን፣ ማርያምን፣ አላዛርን ምን ይላቸው ነበረ? ይወዳቸው ነበረ።
ሁኔታው የሚወዳቸው አይመስልም። የደረሰባቸው የሚወዳቸው አይመስልም። የተደረገባቸው የሚወዳቸው አይመስልም። ትቷቸው ይመስላል፣ ጠልቷቸው ይመስላል፣ የማይፈልጋቸው ይመስላል፣ እያስመሰለ ይመስላል። ነገር ግን ዝም ያለው እጅግ በእነሱ ቤት ላይ አንድ የ God plan አለ። ፕላን ሲሆን አንዳንዴ ይኸውልሽ፣ ፕላን ሲሆን ደስ የሚለው ቤተሰብ ይሸሽሻል፣ ዘመድ ይሸሽሻል፣ ጓደኛ ይሸሽሻል። ማንም የለም። ፕላን ነዋ። Plan this የ God plan ነው። ይሄ የእግዚአብሔር ፕላን ነው። የእግዚአብሔር ፕላን ሲሆን ከቤተሰብ መፍትሄ የለም፣ ከጓደኛ መፍትሄ የለም፣ ከዘመድ መፍትሄ የለም። ብቻሽን ልትቀሪ ትችያለሽ። ነገር ግን ብቸኝነትም የእግዚአብሔር ፕላን ከሆነ መልካም ነው። ለምን? በሱ ውስጥ እግዚአብሔር አንድ የሚበልጥን ነገር አይቷል። አንድ ትውልድ አይቷል። አንድ ፕሮግራም አይቷል። አንድ የእግዚአብሔር አጀንዳ ታይቷል። ይሄ የእግዚአብሔር ፕላን ነው። ዝምታው እግዚአብሔር ይወድሻል። ደግሞ የአንቺ ነገር በጣም በትልቁ እየተሰራ ነው። በትልቁ ልክ እንደነ አልዓዛር በትልቁ ሁሉም የሚያየው፣ ሁሉም የሚመለከተው፣ ሁሉም እያዩ ወጣ ነው የሚለው መጽሐፍ። ሁሉም እያዩ ይኸው ቢወደው ኖሮ ያሉ እያዩ፣ ሸቷል እኮ ያሉ እያዩ፣ ሬሳው ሸቷል እያሉ፣ እነ እህቶቹ እንኳን ይሄ እኮ ሸቷል እኮ አይነሳም እኮ እያሉ እያሉ አለቀሱ ያሉ ሰዎች እያሉ፣ እነሱ እያዩ እያሉ አልዓዛር ከመቃብር እንደዚህ ውጣ፣ የአንቺ ነገር እንደዚህ ነው የሚሆነው። ሁሉም እያዩ ትንሣኤሽ በኃይል ይታያል። ኢየሱስ
አሜን።
ሆኗል። ሃሌሉያ።
Receive it in Jesus' mighty name። በኢየሱስ ክርስቶስ ስም ሆነብኝ፣ ተፈጸመብኝ፣ ተቀብያለሁ። እግዚአብሔር ያለኝ ሁሉ ተፈጸመ። እግዚአብሔር ይሆናል ብሎ የተናገራትን ያመነች ሴት እሷ የተባረከች ነች ተብሎ እንደተጻፈው አምኛለሁ፣ ተቀብያለሁ፣ ተፈጽሞብኛል፣ ሆኖብኛል፣ ሁሉ እያዩ ይፈጸምብኛል። በጌታ በኢየሱስ ክርስቶስ ስም ክብር ይሁንልህ አባቴ፣ ክብር ይሁንልህ አባባ፣ ክብር ይሁንልህ አባባ፣ ክብር ይሁንልህ። ኤርሚዬ ጸልይና ለዳንዬ ረጅም ሰዓት እንትን ብሏልና ትተዋወቃላችሁ እናንተ ጸልይለትና የእግዚአብሔር ሰውን ሸኝተን ግን አንለቀውም። ይመጣል ይመጣል አይደል? ታች ያላችሁ፣ ታች ያላችሁ ይመጣል አይደል? አዎ ዳንዬ ደውልልሃለሁ፣ በውስጥ በኩል ትጽፍልኛለህ። እናገለግላለን። እግዚአብሔር ይረዳናል። እግዚአብሔር ይረዳናል። ኤርሚዬ ወድሻለሁ። ቤትዬ የኔ ቆንጆ ትንሽ ታገሽ እሺ። የኔ ፍቅር ከጥዋት ጀምሮ ስለነበረ ነው። የኔ ውድ ቤትዬ አለሽ?
አረ ምንም ችግር የለውም። ምንም ችግር የለውም። ደስ ይለኛል። ጸልዩለት።
ባረኪ፣ ዘመንሽ ይባረክ።
አሜን።
ሁላችሁም ኤርምዬ ስጸልይለት እጃችሁን ወደሱ ዘርጉ። እንዲህ አይነት የተባረኩ ሰዎችን ማክበር አለብን፣ መውደድ አለብን፣ ለጸጋው እውቅና መስጠት አለብን። እጸልያለሁ። እሺ ማዚ፣ ለጸጋው እግዚአብሔር ላስቀመጠበት እንደገና ለወንድምነቱ ለኛ እውቅና መስጠት አለብን። ማክበራችንን መግለጽ አለብን። ከምናከብረው፣ ከምንወደው፣ ከምንቀበለው ሰው ነው መጠቀም የምንችለው። By the way አንድ ነገር ልንገራችሁ፣ ከአገልጋይ መጠቀም ከፈለጋችሁ ውደዱ፣ ተቀበሏቸው። መንፈሳችሁን ሰምታችሁ ውደዷቸው፣ ተቀበሏቸው፣ አክብሯቸው። አገልጋዮች ከእንደዚህ አይነቱ ትቀበላላችሁ ውስጡ ያለውን ጸጋ ማለት ነው። ስለዚህ ኤርሚዬ ትጸልይለታለች፣ ተስማምተን እንጸልያለን። ኤርሚዬ እንወድሻለን። የእግዚአብሔር ሴት።
Wow፣ ጌታ ይባረክ። እኔ ግን ቀናው ባንቺ፣ ለእኔ ራሱ ይጸልይልኝ ብዬ።
ዛሬ የሚያቆም መንፈስ የለም። ያው ተነጋገሩ፣ ተነጋገሩ።
ዳኒ የእግዚአብሔር ሰው በጣም እንደምወድ ታውቃለህ። እኔ ፌስቡክ ላይ ነው የማውቀው እና በጣም እጅግ የተወደደ፣ በጣም በብዙ የሚቃጠል የእግዚአብሔር መንፈስ ያለበት ሰው ነው እና እኔ መጀመሪያ ስሙ ማርኮኝ ነው follow ያደረግኩት revival ሲል ማለት ነው። በእውነት በአንተ ተጠቅም ያለው ተገልግዬ አውቃለሁ። ያው ባታየኝም በስር ሁኜ እሰማለሁ። ግን ጌታ ኢየሱስ አብዝቶ ይባርክ። ተባረክ። እግዚአብሔር የተመሰገነ ይሁን። በእውነት እንዳገለገልከን እንደጸለይክልን እግዚአብሔር በዛ በበለጠ በእጥፍ መንፈስ እንዲባርክክ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በዚህ ቃል በባረክህ በጣም ደስ ይለኛል። ያቤጽ በወንድሞቹ መካከል የተከበረ ደግሞ የተወደደ ነበር ይላል እና ያጣው ነገር አልነበረም። ክብርም ነበረበት፣ በረከትም ነበረው ይላል። ግን ተነስቶ እንዲህ ብሎ ጸለየ ይላል። መባረክን ባርከኝ፣ አገሬንም አስፋ፣ እጅህ ከኔ ጋር ትሁን፣ እንዳያሳዝነኝ ከክፉ ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም ልመናውን ሰጠው ይላል። እግዚአብሔር በዚህ ቃል ውስጥ ባለ ጉልበት ዳርቻን እንዲያሰፋ፣ ረጅም ርቀት እንድትሄድ፣ አሁን ካለ ከተገለጥክበት ይልቅ አብልጦ እግዚአብሔር ከፊት እንዲወጣ፣ በቃ እጅህ ከኔ ጋር ትሁን ማለት it's presence of God፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት። የእግዚአብሔር መገኘት ሲመጣ ሶስት ነገር ነው የጠየቀው። ጠላት እንዳይዘኝ አለ። እንደገና እጅ በእኔ ላይ ትሁን አለ። ከዛስ ዳርቻዬንም አስፋ አለ። በቃ በጣም ትልልቅ case ኦችን ነው የጠየቀው። የእግዚአብሔርን ሕልውና ክፉ እንዳይዘው፣ እንደገና ደግሞ በስፋት ዳርቻው እንዲሰፋ ጸለየ። እግዚአብሔር እንዲህ በመካከላችን፣ በትውልዳችን፣ እኛ በምንኖርበት፣ አብረንህ ባለንበት ዘመን እግዚአብሔር ዳርቻን እንዲያሰፋ፣ የእግዚአብሔር ሕልውና ከአንተ ጋር እንዲሆን፣ ከክፉ እንድትጠበቅ፣ ክፉ እንዳያገኝክ እንጸልያለን። እግዚአብሔር ደግሞ ያቤጽን እንደሰማው በክርስቶስ ኢየሱስ እኛን ይሰማናል። ክብር ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። ምስጋና ይገባሃል፣ ክብር ይገባሃል። ስለ ወንድማችን እናመሰግንሃለን። ክብርና ምስጋና ተጠቅልሎ ለአንተ ይሁን። በመካከላችን ስላለ፣ ወንድም ስለሆነን፣ ስላገለገለን፣ የሚጠቅም ዕቃ ስለሆነ፣ የሚጠቅም የክብር ዕቃ ስላደረግከው፣ ስለመረጥከው እግዚአብሔር ሆይ እናመሰግንሃለን። የጸጋው ባለቤት አንተ ነህ። ይመሰገን ዘንድ ይህን አደረገ ተብሎ እንደተጻፈ በእርሱ ላይ ስላስቀመጥከው ውድ ስለሆነው ስለ ጸጋህ ብዛት እናመሰግንሃለን። ከሰው እንዳይደል እናውቃለን። ከአንተ እንደሚመጣ እናውቃለን። የሆነው ሁሉ፣ የሆነበት ነገር ሁሉ ከአንተ ነውና እናመሰግንሃለን። አሁንም በፊትህ እንጸልያለን። መባረክን እንድትባርከው፣ ዳርቻውን እንድታሰፋ፣ እግዚአብሔር ካለበት ቦታ ላይ፣ ከነበረበት ቦታ ላይ ረጅም ርቀት የሚሄድ፣ ብዙዎችን የሚነካ፣ ብዙዎችን የሚዳስስ፣ ብዙዎችን የሚያገኝበት የበረከትህ ምንጭ እንዲነደልለት በብዙ አቅጣጫ መባረክን እንድትባርከው፣ በጸጋ ሙላት እንድትባርከው፣ በፋይናንስ እንድትባርከው እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስምና ስልጣን በረከት ከአንተ ዘንድ እንደሆነ እናውቃለንና እንድትባርከው፣ ዳርቻውን እንድታሰፋ፣ እግዚአብሔር እጅህ በእርሱ ላይ እንድትቀመጥ፣ ህልውና ከእርሱ ጋር እንዲሆን፣ እግዚአብሔር ካላንተ እንዳታስወጣው፣ ካላንተ እንዳያገለግል፣ እግዚአብሔር performance እንዳያደርግ፣ በመገኘቱ ውስጥ እግዚአብሔር እንዲያገለግል በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ በፊትህ ጸልያለሁ። እንድትረዳው፣ እንድታግዘው፣ ቀኝህ በእሱ ላይ እንድትሆን። የዘላለም ቅዱስ እግዚአብሔር ሆይ የእግዚአብሔር እጅ በእኔ ላይ ከብዶብኝ ነበር ብለው ባሉበት ዘመን ላይ እግዚአብሔር ከፍ ወዳለው፣ ወደማይታየው፣ ወደ ሰው ወደማይደርሰው፣ ዘልቆ ወደሚሄደው ወደ ህልውና እንዳስጠጋቸው እግዚአብሔር አምላክና አባት ሆይ ዛሬም በዘመን መጨረሻ ላይ እንዲህ የህልውናውን ምንጭ እንድትነድልለት፣ እግዚአብሔር ይሄ እሳት እንዳይበርድ፣ ይሄ እሳትን እየተቀጣጠለ ትውልድን እንዲነካ፣ ሀገርን እንዲያቋርጥ እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስምና ስልጣን እኔ በፊትህ እጸልያለሁ። እንደገና የጸሎትን ኃይል፣ እንደገና የኃይልን ታላቅነት፣ እንደገና የብርታትን ጉልበት፣ እንደገና እግዚአብሔር የእውቀትን ቃል ጉልበት እግዚአብሔር አምላክና አባት ሆይ ሊያስቀጥለው ሊሄደው ወደሚችለው ረጅም ወዳለው ርቀት የሚያደርሰው በጌታ በኢየሱስ ክርስቶስ ስምና ስልጣን ኔምራ ኮምናዳ ሂምቡሉሴ ኤላፒሽ መናሮሲያስ እግዚአብሔር አምላክና አባት ሆይ እጅህ በላዩ ላይ እንድትበረታ፣ ከክፉ እንድታስመልጠው፣ ከዘመን ክፋት እንድታስመልጠው፣ ዘመን ላይ ካለ ድንዛዜ እንድታስመልጠው፣ ዘመን ላይ ካለ እንግዳ ከሆነ ከሚያስቆም ከሚያደነዝዝ እግዚአብሔር አምላክና አባት ሆይ መንፈሳዊ ነገር ከሚያጠፋ እግዚአብሔር ከዚህ ዓለም ድንዛዜ ዣዲል ኦኮምቦል ዳሪያናባሽ እንድትጠብቀው ከክፉ ጠብቀኝ እንዳለ እግዚአብሔር ሆይ ከክፉ እንድትጠብቀው፣ ከዘመኑ ክፋት እንድትጠብቀው፣ ከዚህ ዓለም ገዢ እንድትጠብቀው፣ ቤቱን እንድትጠብቅ፣ ትዳሩን እንድትጠብቅ፣ መንገዱን እንድትጠብቅ፣ አካሄዱን እንድትጠብቅ በጌታ በኢየሱስ ክርስቶስ ስምና ስልጣን በኢየሱስ ስም እኔ ጸለይኩ። እግዚአብሔር ሆይ ረጅም ርቀት አስኪደው። የሆነውን የፈለገውን የጠበቀውን እግዚአብሔር አምላክና አባት ሆይ የመጨረሻውን ድግስ እግዚአብሔር ሆይ ያሰብከውን አዲሱን የወይን ጠጅ እግዚአብሔር አምላክና አባት ሆይ በእርሱ ዘንድ እንድታረግ፣ እንድትሰራ፣ አካሄድን እንድታሳየው፣ አደራረግን እንድታሳየው፣ በመውጣት በመግባቱ እንድትባርከው ይኸው በስምህ ጸለይን። እግዚአብሔር ሆይ ይኸው በስምህ ጸለይን። ወንድማችን የተባረከ ይሁን፣ እልፍ አላፋት ይሁን፣ የጠላቶችን ደጅ ይውረስ፣ ክፉ በፊቱ አይቁም፣ የአመፃም ልጅ መከራ አይጨምርበት። ንምራክ ሌቬን መናሃዳይ እሱብረዳ ኢግላቫንዳያስ እግዚአብሔር አንተ ከፊቱ ውጣ። ድል በማድረግ የምትታወቅ፣ በማሸነፍ የምትታወቅ፣ የአብሮነት ኪዳን ከቀድሞ ጀምረክ ትናገር የነበረው ያሰማኸው ድምፅ እግዚአብሔር አምላክና አባት ሆይ አንተ ከኛ ጋር ካልወጣክ ትርፋችን ምንድን ነው? ስኬታችንስ ምንድን ነው? ብለው እንዳሉ እንደጠየቁ እግዚአብሔር አምላክና አባት ሆይ በትላንትናው ሳይሆን ዛሬ ካንተ ጋር እንዲወጣ፣ ዛሬ ካንተ ጋር እንዲነግድ፣ ዛሬ ካንተ ጋር እንዲያገለግል፣ ዛሬ ካንተ ጋር እንዲያገባ፣ ዛሬ ካንተ ጋር ነገር እንዲጀምር፣ ዛሬ ካንተ ጋር ቶፕላን ኤርኮምባይ ላቪናሞሽ አንተን ያስቀደሙ ስኬታቸውን ይዘዋል። አንተን ያስቀደሙ በድል ተጎናጽፈዋል። ሃሌሉያ። አይገርማችሁ? መጽሐፍ ሲናገር ከድል ማግስት በስተጀርባ ወጥቶ ነው አንተ ከኛ ጋር ካልወጣክ አሉት፣ አታስወጣን። አሸንፎ ድል አድርጎ የመጣ ሰው እንዴት በቃ አሸንፋለሁ የሚል እንኳን motive ይገባበታል። ለካ እግዚአብሔር የትላንትና ብቻ አይደለም ዛሬም ይጠየቃል። አንተ አስወጥታ ድል አድርጎ ስንት ነገር አድርጎ 31ዱን ድል አድርጎ መጥቶ እግዚአብሔር ሆይ በፊት ሞገስ ካገኘው አንተ ከኛ ጋር ካልወጣ በምን እንታወቃለን? ልዩነታችንስ ምንድን ነው? በምን እንለያለን? ሰው እኮ የእግዚአብሔርን ቃል መስበክ ይችላል፣ መጸለይ ይችላል፣ መዘመርም ይችላል። እውነቴን ነው የምላችሁ። When you are touched the presence of God, the thing will be changed. ጸሎት ዜማ ይሆናል። ስብከት ህይወትን ይቀይራል። ለዚህ ነው አባቶቻችን የድላቸው ስኬት ያለው ኢያሱ እኮ ስለሚያውቅ ነው። ከኢያሱ ጋር የነበሩ ሰዎች ያውቁታል። ሙሴን debate ሲያደርጉት ያደረጉት በምንድን ነው ሲባል እግዚአብሔር ከአንተ ጋር ካለ ችግር የለብንም አሉት። They have a generation፣ የሙሴ generation መጥቶ ኢያሱን debate ያደረጉት the presence of God፣ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ካለ እኛ ችግር የለብንም አሉት። We submit እናደርግልሃል። ለካ የህልውናው ምንጭ ነው ማስገዛትም ድልም ስኬትም ያለው ወዳጆች፣ በእውነት እግዚአብሔር ይህንን ይስጠክ። ስትቆም አብሮ የሚቆምልክ፣ ከቃሎች በፊት የሚቀድም፣ ከስብከቶች ፊት ደምቆ የሚታይ፣ ከጸሎት በፊት ደምቆ የሚነበብ፣ retouch ያለው የሚነካ የሚዳስስ፣ አይተህ እማትነካውን ትውልድ የሚነካ የእግዚአብሔር ዓለም presence። እውነት እግዚአብሔር በቃ ያቤጽ ጠየቀ፣ እጅክ ቀኝ እጅክ በእኔ ላይ ትሁን። It's presence of God። ቀኝ እጅ ከፊታቸው ወጣ፣ ሰይፍንም ቆረጥካቸው ይላል። ቀኝ ማለት በብሉይ ኪዳን የእግዚአብሔር presence ነው። በእውነት እግዚአብሔር እንዲህ ይባርክክ። የመጨረሻው የሰው ድል ስኬት ያለው በእግዚአብሔር ዓለም ውስጥ ነው። እንዳትፎርሽ ያደርግሃል። ዓለምን ማኖ እንዳትነካ ያደርግሃል። ሰዎች በወደቁበት ውድቀት እንዳትወድቅ፣ እግዚአብሔር ይረዳሃል፣ ይመልሳል። የእግዚአብሔር presence በጌታ በኢየሱስ ክርስቶስ ስምና ስልጣን እንዲህ የከበደ የሚነካ የሚታወቅ ኮት ያለው ድምፅ አለ። የእግዚአብሔር presence color አለው፣ የሆነ taste፣ መዓዛ፣ harmony አለው፣ melody አለው። እግዚአብሔር በዚህ ህልውና በኢየሱስ ስም ይባርክክ። በትውልድ ፊት በእግዚአብሔር ፊት ስትቆም ያለ እግዚአብሔር መገኘት እንዳትቆም። እግዚአብሔር በዚህ ጥልቅ በሆነው አባቶቻችን የድላቸው ስኬት ሆኖ አጠናቀው ድል አደረጉ የተባሉበት ያሸነፉበት፣ ጦርን ሳያውቁ ውጊያን ሳያውቁ ሳይከራከሩ እጅ አውጥተው ስለ ራሳቸው ሳይናገሩ መልስ የሰጠላቸው is the presence of God። በእውነት በዚህ ዘመን መጨረሻ እግዚአብሔር በቤትክ በአገልግሎትክ በምትሄድባቸው መንገዶች ሁሉ ዳኒ ስትባል አብሮ የሚናገር እንዳለ የሚታወቅ፣ የሰው ህይወትን የሚለውጥ፣ የሰው ነገርን የሚለውጥ፣ የጨለማውን ዓለም የሚያንቀጠቅጥ። አንዳንድ ጊዜ የእግዚአብሔር ዓለም ሲገለጥ ምላሽ ይሰጣሉ የማናያቸው። ለዚህ ነው ባህር እግዚአብሔርን አየች ይላል፣ ዮርዳኖስም በፊቱ ሸሸ ይላል። ለካ እማያዩ የሚመስሉ ነገሮች ሂድ ተነቀል ምናምን ሳንላቸው እግዚአብሔርን በማየት የሚነቀሉ አሉ ማለት ነው። በእውነት እግዚአብሔር እኔ እንዲህ ነው ምጸልይልክ። በቃ ውስጤ ስለሞላ ነው። I know it will come to you። በጣም heavy የሆነ የእግዚአብሔር presence ከአንተ ጋር አለ። ሃሌሉያ። እግዚአብሔር እንዲህ በቃ በሚያስታውቅ መንገድ ሰዎች ያለ እግዚአብሔር presence ነገርን ማስተካከል ይችላሉ። ቃየል ከእግዚአብሔር ፊት ወጥቶ ከተማን ነው የሰራው፣ አንድ ቤት አይደለም። እኛ በእግዚአብሔር ፊት ሆነን አንድ ነገር ማድረግ ያቅተናል እኮ። ጉዳዩ የዛ case አይደለም። እግዚአብሔር ደምቆ መታየቱ ብቻ ነው ዋናው። በእውነት እግዚአብሔር እንዲህ በላይ ላይ heavy የሆነ የሚታወቅ በዘመን መጨረሻ የምንናፍቀው እጅ ሳናወጣ ሳንከራከር በራሱ ዓለም የሚሰራ፣ ሰውን ሁሉ address የሚያደርግ፣ ስም ሳይጠራ የሚሰራ፣ እጅ ሳይጫን የሚያደርግ ዚምባካ ሁኩምበልታርና አሱባ ሜልቴሪያኖ ቪንምነሺካ አሃዱነ ሱበ ሀዴ ሌኮንያስ ግሎሪናሞስ ሜፍላቲ ሂምባኪዶ ኦፍራታየስ ይታይ ይነገር ይታወቅ እንደነበረ አለ ከነሱ ጋር ተብሎ እንደተነገረባቸው እንደ አባቶቻችን በፊትህ የሚታይ የሚያስታውቅ የእግዚአብሔር ዓለም እላይ ላይ እንዲታይ በኢየሱስ ክርስቶስ ስምና ስልጣን በፊትህ ጸለይኩኝ። እግዚአብሔር ሆይ እድልና ጊዜ ዘመንን እንድትሰጠው በፊቱ እንድትወጣ እግዚአብሔር አምላክና አባት ሆይ የብዙ ዘመንን ጸሎት እንድትመልስ፣ የብዙ ዘመንን እምነት፣ የብዙ ዘመንን መጠበቅ፣ ሃሌሉያ፣ የጠበቀበትን ዓለም ናቡና ሄምባኩትናሲያ እግዚአብሔርና አምላክና አባት ሆይ ጠብቄዋለሁ ባለበት case ላይ እግዚአብሔር አምላክና አባት ሆይ እንዲሁ እንደ ቃልክ እግዚአብሔር አምላክና አባት ሆይ ይኸው በፊት ጸለይኩኝ። ማርያም ኢየሱስን ባየች ጊዜ ይህንን ነገር በልቧ ትጠብቀው ነበር፣ መገለጡን ትጠብቀው ነበር። ይሄ የእግዚአብሔር ልጅ መባሉን ማንም ሳይኖር ብቻዋን የተነገራትን ትንቢት፣ እንግዳ የሆነውን ነገር፣ ይሄ እንዴት ይሆናል በሴት አቅም የተባለውን ዜማ የሰማችበትን ነገር በልቧ ትጠብቀዋለች። በልብህ የምትጠብቀውን ከብዙ ዘመን ጀምሮ የተባለውን ነገር እግዚአብሔር አየችው። ማርያም ኢየሱስ ሲገለጥ ወደ ተጠራበት ዓለም ወደ መቅደስ ሲገባ አየችው። ሲያገለግል አየችው። አልፎ ሲሰጥ አየችው። የእግዚአብሔር ልጅ ተብሎ ሲነገር አየችው። ይትጠብቀው የነበረው ዛሬ የምትጠብቀው ነገር እግዚአብሔር እንዲህ ማርያም ከብብቷ ከሷ ወጥቶ አድጎ መድቀስ ላይ ሆኖ ሲያገለግል አልፎ ሲሰጥ እስከ መጨረሻ ድረስ በክብር ከትንሣኤ በኋላ እንዳየች እግዚአብሔር እንዲህ በዘመንክ በልብህ ትጠብቀዋለህ። ብቻህን የሰማኸው የተነገረህን ቃል እግዚአብሔር እንዲህ እያሳደገ ኢየሱስን ያሳድገው እንደነበረ በፊታቸው ለለውጥ እያደገ እንዳለ የተነገረ ነገር እንዲህ እያደገ ማለት size ኡን እየጨመረ ቁመቱን እየጨመረ በቃ ወደ መታየት ወደ መገለጥ ሲመጣ እንዲህ ነው ማየው። በእነሱ ፊትም በእግዚአብሔር ፊትም ኢየሱስ እያደገ ይሄድ ነበር። ታያቸው ወደ ተጠራበት ዓለም ሲገባ እግዚአብሔር በሕይወት እንዲህ እንደሚያደርግ አምናለሁ። ተባረክልኝ፣ ወድሃለሁ። እግዚአብሔር ጸጋ ባንተ ላይ ያለ፣ እናከብረሃለን። የምትጠቅመን የምታገለግለን ለእግዚአብሔር ክብር የሆንክ እግዚአብሔር የሚጠቀምብክ ለዘመኑን የሰጠህ እድል የሰጠ ሰው ነክ። ተባረክልኝ። ጸጋና ሰላም ከአንተ ጋር ይሁን። እንወድሃለን። ተባረኩልኝ። ኮካዬ ተባረኪ።
እንወድሻለን ኤርሚ፣ we love you። ታውቂያለሽ እንዴት እንደምወድሽ። ዳንዬ ቃል የለንም። ጸጋ ይብዛልህ። እንደምንወድህ እንደምናከብርህ እግዚአብሔር ባከበረህ በዛ በሰጠህ ክብር ክብር ለሚገባው ክብር እንደምንሰጥ ሁልጊዜም አገልጋይን ወዳለው አከብራለሁ። በእሱ ላይ የሚገለጠውን ማንኛውንም ጸጋ ከእግዚአብሔር የሆነውን መንፈስ መርምረን እናከብራለን። ጌታ ኢየሱስ ያክብርህ። ጌታ ኢየሱስ ይባርክ። እስካሁን ድረስ ከኛ ጋር መቆየት ያንተ ፍቃድ ነው። የሰራው ደግሞ የእግዚአብሔር መንፈስ ነው። ስለዚህ ስለ ፍቃድህ በጣም በጣም እናመሰግናለን፣ እንወድሃለን። ዳንዬ ደውልልሃለሁኝ። እሺ፣ ጌታ ኢየሱስ ይባርክ። በውስጥ inbox አድርግልኝ። በጣም ነው ደስ ያለን አደለ? ታች ያላችሁ ሰዎች ባርኩትና የእናንተን ባርኮት አይቶ አንብቦ ይውጣ። ባርኩት። ጌታ ኢየሱስ ይባርክ። ዳንዬ በጣም ነው የምንወድ። በእውነት በጣም እንደተጠቀሙ ከስር እየጻፉ ነበረ። በጣም እኔ እግዚአብሔር ሰዎችን ሰጥቶኛል። የእግዚአብሔር ሰዎች እንደነ ሄርሚ አይነት የውዳን እየተጨመረ በጣም ብዙዎች አሉ፣ ታውቋቸዋላችሁ አይደል? ስለዚህ ለበረከት ሁን ዳንዬ፣ ተባረክ፣ ተባረክ ወንድማችን እያለ
እግዚአብሔር ይባርካችሁ። በሰፊው በደንብ እንገናኛለን። እግዚአብሔር ዘመናችሁን ይባርክ። ሁላችሁም ወዳችሁ።
አሜን።
መልካም የጸሎት ጊዜ ይሁንልህ። መልካም ቀን፣ የተባረክ ዳንዬ፣ ተባረክ። ድንቅ በረከታችን ነው በእውነት እዚህ በላይ ይጠቀሙበታል። ክብር ለመንፈስ ቅዱስ ይሁን።
ኮኪ እኔ ሄርሞን ስትጸልይ እዚህ ጋር ተደግፌ ቆሜ እንደ ብሔራዊ መዝሙር ሲዘመር እኔ ያስቆመኛል የሷ ጸሎት። ቀጥ ብዬ ልጄ በበር እየቀረጠፈችኝ ምን በሩን እየዘጋችብኝ ምናምን እና ብሔራዊ መዝሙር እንኳን ሲዘመር እንኳን ትቆሚያለሽ የሀገር ክብር ስለሆነ ማለት ነው። እና በእውነት የሚገርም ጸሎት የጸሎት ሴት ናት። በእውነት ጸጋው ይብዛልሽ ሄርሞን። ይሄን ለመናገር ፈልጌ ነው።
ድንቅ ሴት ናት።
እንዴ ይኸው ቀጥ ብዬ እዚህ ጋር ቀረው በሩን እየዘጋችብኝ ልጄ እዚህ እግሬን እየቀረጠፈችኝ ያቆመ ደግሞ ማንም መሄድ አልችልም። ቀጥ ነው የሚያደርገኝ የእሷ ጸሎት። ቀጥ በቃ ቆምቆመ ስም የሚል ነገር አለ። Wow ይብዛልሽ፣ ምንም አልልሽ፣ ይብዛልሽ። እግዚአብሔር ቃልሽ ቃል ጋር የሚሰራ ነው። በእውነት ይብዛልሽ፣ ይብዛልሽ። በቃ ያን ብቻ ነው የምልሽ።
ድንቅ አካል የእግዚአብሔር ባሪያ ድንቅ ነች። አንቺ አትጥፊ እንጂ ትጸልይልሻለች። ቤትዬ፣ ቤቲ።
አቤት አቤት።
ተራሽ ደርሷል። ስለታገስሽን እናመሰግናለን። የእግዚአብሔር ሰውን እንሸኝ ብለን ነው። አዎ ይሰማል።
ምንም ችግር የለውም። ምንም ችግር የለውም። እኔ ራሴ መጀመሪያ ሄርሞንን በጣም መንፈሷን እወደዋለሁ። ስትጸልይ ደስ ይለኛል። ይቅርታ አንዴ ቦታ ልቀይር።
እሺ።
እና በቃ እንደምወዳት እና እሷ ውስጥ ያለውን መንፈስ በጣም እንደማከብር ልነግራት እወዳለሁ። የምታስተምራቸውን ነገር ብዙ ጊዜ ነው የምሰማው ቲክቶክ ላይ እየገባው እና ተባረኪ።
ሄርሚዬ መቼ መቼ ነው ፕሮግራም ያለሽ? ይህንን እስቲ ተናገር። ሄርሚዬ ምንም አትልም፣ አትናገር፣ አትጋገር፣ ትከፍታለች።
Guest እንኳን ትላንት ነው አስገቢ እስቲ አስገቢ ስታስተምር ምንም እሷ ማስተማር ብቻ ነው። የእግዚአብሔር ሴት መጸለይ ማስተማር መቼ ነው የሚለውን እስኪ ንገሪያቸው።
እሺ ሰላምዬ፣ ልቤን አቀለጥሽው ጌታ። እኔ ራሱ ወደ ታች ቁጭ ነው ያልኩት። ጌታ ኢየሱስ አብዝቶ ይባርክሽ። ቤትዬ የኔ ውድ ተባረኩ። You are my blessing, guys። በእውነት በጣም ብዙ እንድጸልይ ታደርጉኛላችሁ እና ጌታ ኢየሱስ አብዝቶ ይባርካችሁ። ጸልዩልኝ ደግሞ ጌታ እንዲረዳኝ። ጸሎት አያልቅም፣ ጸጋ አያልቅም፣ የሚቀጥል ነገር ነው እና እግዚአብሔር ከዚህ በበለጠ እንዲያስኬደኝ አብራችሁ ለእኔም ጸልዩልኝ። ወዳችኋለሁ፣ አከብራችኋለሁ። ኮካዬ ያው ታውቂያለሽ አይደል? ለአንቺ አልነግርሽም። ሰኞ ሰኞ እገባለሁ።
ሰኞ ሰኞ።
Normally yeah ሰኞ ሰኞ እገባለሁ። ብዙ system ኡን ስለማላውቀው just normal። እኔ እንደውም ይዘጉብኛል ብዬ ነበር normal የገባሁት ትላንትና። ግን አንቺ መጥተሽ መጨረሻ ላይ ህይወት ዘራሽበት። ጌታ ይባርክሽ። አንዳንድ ጊዜ ያለ እውቀት መሆን ጥሩ አይደለም።
እኔ ቆንጆ ወድሻል። አንቺ እኮ ላይ ሰማይ ብቻ ነው ያለሽው፣ ምድር ላይ እንዴት እንደሚደረግ አለን። እኛ ደግሞ እንዴት እንዴት እንደሚደረግ የቲክቶኩን ነገር ቀድመን ስለጀመርነው ምን ምን እንደሚደረግ እኛም ተምረን እኮ ነው ኤርሚዬ፣ በደንብ እንላለን።
እውነት ነው።
እና ሰኞ ሰኞ ስንት ሰዓት?
ሰኞ በእኔ ባለሁበት አንድ I think በኢትዮጵያ 6 ሰዓት፣ 6 ሰዓት።
በእኛ 12 ሰዓት።
12 ሰዓት ነው።
Afternoon 12 ሰዓት ሰኞ ሰኞ ኤርሚዬ ታገለግላለች። እንሄዳለን እሷ ጋር ማለት ነው። ይሄ ነው ያለው ነገር። ከሁሉም መጠቀም መልካም እና ይሄ ነው።